ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የአርብ ረፋድ ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የሀገራዊ ምክክር ሂደት ሶስተኛው ምዕራፍ ላይ ደርሰናል። ስለዚህ ጉዳይ ነው የምናወራው። እንግዲህ የሀገራዊ ምክክር ኮሚሽን እስካሁን ባለው ሂደት በ10 ክልሎችና ሁለት ከተማ አስተዳደሮች የቅድመ ዝግጅት ስራውን አጠናቆ ተሳታፊዎችንም ለይተዋል። በዚህም ከየወረዳው ከ10 እስከ 11 የማህበረሰብ ወኪሎች ተሳትፈውበታል። እስካሁንም በ10 ክልሎችና ሁለት ከተማ አስተዳደሮች 932 ወረዳዎች ተደራሽ ተደርጓል። በእነዚህ ወረዳዎች ደግሞ 17,200 በላይ ሰዎች ተመርጠዋል። በአሁኑ ጊዜ በአዲስ አበባ ከተማ አስተዳደር ሶስተኛው ምዕራፍ የምክክር ሂደት ከግንቦት 21 እስከ 27 እየተካሄደ ይገኛል። በዚህ በሶስተኛው ምዕራፍ የምክክር ምዕራፍ እንግዲህ የተመረጡ ተወካዮች ልንወያይባቸው ይገባል፣ ለሀገራችን የጋራ ችግሮቻችን መንስኤ ናቸው የሚሏቸውን አጀንዳዎች ያዋጣሉ። ያዋጡት አጀንዳዎች ደግሞ ተደራጅተው ወደ ጋራ አጀንዳችን፣ ወደ ሀገራዊ አጀንዳ ይመጣሉ ማለት ነው። ዛሬ በዳጉ ውይይታችን በዚህ ጉዳይ ላይ ትኩረት እናደርጋለን። ከውይይቱ ጋር ሃይማኖት ገነነ ነኝ። አብራችሁን ቆዩ። ውድ ተመልካቾች፣ እንግዲህ እንደተለመደው በዚህ ጉዳይ ላይ አብረውኝ ቆይታ እንዲያደርጉ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። እንግዶችን ላስተዋውቃችሁ። አቶ ፍሬሰናይ ገበየው በሀገራዊ ምክክር ኮሚሽን የተደራሽነትና አጋርነት ባለሙያ ናቸው። ሁለተኛው እንግዳዬ ደግሞ ዶክተር አንተነህ ጸጋይ በአዲስ አበባ ዩኒቨርሲቲ ጋዜጠኝነትና ተግባቦት ትምህርት ክፍል ተመራማሪ እንዲሁም በሀገራዊ ምክክር ጉዳይ ጥናቶችን ያደረጉ ሰው ናቸው። እንግዶች ስለመጣችሁ አመሰግናለሁ።
አመሰግናለን።
ውድ ተመልካቾች፣ በያላችሁበት ሆናችሁ በቀጥታ ስልክ መስመራችን 011 274235 በመደወል ባነሳነው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ስልክ መስመራችን ልታገኙን ትችላላችሁ። አብራችሁ እንድትቆዩ በድጋሚ እንጋብዛለን። እንግዶች፣ በቀጥታ እንግዲህ ወደ ውይይታችን ነው የምንገባው። ሀገራዊ ምክክር ኢትዮጵያ ላሉባት የሀሳብ ልዩነቶች፣ አለመግባባቶች በሰላማዊ መንገድ ሰላማዊ መፍትሄ ያመጣል ተብሎ እንደ ሀገር ትልቅ ተስፋ የተጣለበት ስራ ነው። ትኩረትም ተሰጥቶት ብዙ ሂደቶችን አልፎ አሁን ሶስተኛው ምዕራፍ ላይ ደርሷል። ይህ ሶስተኛው ምዕራፍ ደግሞ እንደ አዲስ አበባ ከተማ ከግንቦት 21 ጀምሮ እየተገበረ ነው የሚገኘው። እስቲ ስለ ሶስተኛው ምዕራፍ እናውራ። ምን ማለት ነው ሶስተኛው ምዕራፍ ላይ ደርሰዋል ማለት ራሱ? እስካሁን ከነበሩት ሂደቶችስ ምንድን ነው የሚለየው? ፍሬ።
እሺ፣ አመሰግናለሁ። ይሄ ሶስተኛው ምዕራፍ እጅግ ታሪካዊ ምዕራፍ ብለን ነው የምንወስደው። በሀገራዊ ምክክር ኮሚሽን በኩል እስካሁን ሲሰራ የቆየው እንደ ሀገር የልየታ ስራ ነበረ። ይህን የልየታ ስራ በማገባደድ በአዲስ አበባ ከተማ፣ በመዲናችን አዲስ አበባ ከተማ የተወከሉ፣ በማህበረሰቡ የተወከሉ የህብረተሰብ ክፍሎች አጀንዳዎቻቸውን ለይተው ለሀገራዊ ምክክሩ ግብዓት የሚሆን የተለያዩ አጀንዳዎችን በማምጣት፣ በመለየት፣ በመመካከር የሚሰጡበት ምዕራፍ ብለን ነው የምንወስደውና እስካሁን የሄድንበትን የተለያዩ ጉዞዎችን የምናስተሳስርበት ትልቅ ታሪካዊ ምዕራፍ ብለን ነው የምንወስደው በዚህ በሀገራዊ ምክክር ኮሚሽኑ በኩል።
ምክንያቱም ለዋናው ምክክር ለትግበራው ምዕራፍ አጀንዳዎች የሚለዩበት የሚደራጁበትም ስለሆነ ነው።
ልክ ነው።
ዶክተርስ እንደውም ብዙ ሂደቶች ውስጥ አልፈዋል። አንተም በተለያዩ መልኩ ስትሳተፍበት ነበር። አሁን ሶስተኛው ምዕራፍ ላይ ደርሰዋል እና እንዴት አየው እስካሁን ያለውን ሂደት፣ አሁንም አዲስ አበባ ላይ እየተደረገ ያለውን?
ጥሩ። አዎ፣ እውነት ነው። አሁን ቅድም እንደተነሳ በጣም ወሳኝ ምዕራፍ ነው። ሁሉም step ኦች በ process ውስጥ ወሳኝ እንደሆኑ የማይካድ ነገር ነው። በተለይ ይሄኛው ደግሞ engage የማድረግ ነገር ስላለው በጣም አስፈላጊ step ነው። ሰዎችን ወደ dialogue ለማስገባት ሶስቱም step actually ወሳኝ ናቸው። የ preparation፣ dialogue እና implementation የምንለው ማለት ነው። ዝግጅት፣ ምክክር፣ እንደዚሁም ደግሞ ያን የተመካከርነው ነገር በተግባር ላይ የማዋል ነገር ማለት ነው። አንደኛ ይሄ ነገር ጥሩ story ነው፣ ጥሩ step ላይ ነው ያለው ሀገራዊ ምክክር ኮሚሽኑ። እኔ በደንብም follow አደርጋለሁ እያንዳንዶቹን step ኦች በተለያየ ጊዜም በየመድረኩ ያው ከአንቺ ጋርም በተለያየ በጽሁፍም በቴሌቪዥንም እናነሳለን እና እስካሁን ከነበሩት step ኦች በደንብ ቀና ብሎ በደንብ ህዝብ ላይ engage የሚያደርግ step ትልቁ መሬት ላይ የሚታይ ነገር ያየንበት የአሁኑ ነው እና ሀገራዊ ምክክር ኮሚሽኑ በአብዛኛው በተለያየ ሀገራት ልምድና በተለያየ literature ኦች ላይ የምናየውን ቀን በቀን ራሱን በራሱም እየተማረ ሊሆን ይችላል። መሬት ላይ ካለውም ሁኔታ አንጻር በጥሩ ሁኔታ አቅጣጫ ይዞ እየተንቀሳቀሰ ያለበት ነው። እና ይሄኛው ከባዱ ትልቁ ምዕራፍ ነው ሲባል ዞሮ ዞሮ ከግምት ውስጥ የምናስገባው በ preparation ውስጥ ነው ያለው። ከ preparation ወደ ወይም ደግሞ ከዝግጅት ወደ ምክክር የምንገባበት ነው። አሁን በየከተማው በየቦታው ስንሄድ ይህንን አሁን የምታየውን ኢትዮጵያ እየመከረች ነው የሚለውን ነገር visible ሆኖ በየቦታው ይታያል። በየባሱ ላይ በየተለያየ ሁኔታዎች በጣም visible እየሆነ መጥቷል። በዛም ተጨማሪም ደግሞ ኦንላይንም ላይ visible የመሆን ነገሮች እያየን ነው። በፊት ከነበሩ ካስታወሽ ከ3 ወር በፊት ወይ ምናምን እዚህ አብረን ነበር እና አሁን የመታየት ነገር ይሄ የመታየቱ ነገር ደግሞ እየቀጠለ እንደሚሄድና እያንዳንዱ ቤት ውስጥ እያንዳንዱ ቦታዎች ላይ የአጀንዳ ሆኖ ይቀጥላል ማለት ነው።
መነቃቃትን እየፈጠረ
መነቃቃትን ይፈጥራል። እና አሁን ያለንበት አሁን እንደተነሳው የአዲስ አበባ ሁኔታ አጀንዳ set የማድረጉ ነገር አጀንዳ ሰዎች አጀንዳ contribute እንደሚያደርጉ እና ከነዛ አሁን ለምሳሌ ከብዙ መስፈርቶች ውስጥ የምናውቀው bottom up እና top down የሚባል የአጀንዳ approach አለ። እና አሁን የምናየው ከህብረተሰብ ከ bottom up ከታች ከህብረተሰቡ ሀሳብ የመሰብሰብ ነገር ስለሆነና መጨረሻ ላይ አጠቃላይ ወደ ሆነ ቋት እንዲገባ የምንሄድበት አንደኛው መንገድ ነው። በሁለተኛ መንገድ ደግሞ ራሱን structure ያደረገበት መንገድ እንደምናውቀው በ government structure ውስጥ አይደለም። ራሱን separate አድርጎ እየሄደ ነው ያለው። ያው mandate ኡንም በአግባቡ exercise እያደረገ የሚገኝ ነው። ከዚህ ጎን ለጎን ደግሞ ተያይዞ የተለያየ sister የሆኑ ተቋማትን አብሮ የመስራት ነገር ሲደመር ደግሞ የመምህራን፣ የሴቶች የተለያየ ምክንያቱም ሀገራዊ ምክክር ማለት አንድ institution ብቻ አይደለም፣ ብዙ የምክክር sister ኦች አሉ እና በተለያየ መስፈርቶች ስናይ አሁን ካለንበት አንጻር given context ማለት ነው የፖለቲካ አውዱ እንዳለው ሆኖ በዛ ፖለቲካ አውዱ ውስጥ ጎን ለጎን የዲዛይን ሁኔታውን ስናይ I think ጥሩ step ላይ ነው ያለው ብዬ አምናለሁ።
ያ መልካም። በቀደም ግንቦት 21 በነበረው የአዲስ አበባው ሶስተኛው ምዕራፍ አጀንዳ ማሰባሰብ መክፈቻ ስነ ስርዓቱንም እኛም በቀጥታ ወደ ተመልካቾች ስናደርስ ነበረ። የተለያዩ ነገሮችን አይተናል። ሰዎች ማለት እስካሁን የነበረው ሰው በጣም በጉጉት ሲጠብቅ ነበር፣ ለምንድን ወደ ተግባር የማይገባው የሚል እስካሁን ያለውን ሂደት እንደ ተግባርም ያው መረጃዎች ቶሎ ቶሎም ካለማድረስም ችግር ሊሆን ይችላል። ያ ነገር የታየበትና መክፈቻው ላይ ደግሞ ዋና ኮሚሽነሩ ፕሮፌሰር መስፍን ያነሱት ሀሳብ ነበረ። ይህ ምዕራፍ ታሪካዊ ምዕራፍ ነው ብለውታል። ለምን ታሪካዊ እንዳሉ እስቲ ከሳቸው ንግግር ትንሽ ተከታትለን እንመለሳለን።
ለቀጣዮቹ ቀናት ምክክር ወይም ፈረንጆቹ dialogue የሚሉት በስርዓት ሲከወን ምን መልካም ነገር እንደሚያመጣ ለጎረቤት አገሮችና አህጉራችን አፍሪካ ለማሳየት የተዘጋጀንበት ወቅት ላይ ደርሰናል። ክቡራትና ክቡራን፣ በሚገባ የሚተዋወቁ ህዝቦች ይከባበራሉ፣ ይተሳሰባሉ፣ እርስ በርሳቸው በእኩልነት ይተያያሉ፣ በአገራቸውም እኩል ይሆናሉ። ማንኛውም ችግር የሚፈታው በሀሳብ ልዕልና መሆኑን ተረድተው የጉልበት ወይም የማስገደድ መፍትሄ ጊዜያዊ መሆኑን በመረዳት ሁሉንም አሸናፊ የሚያደርገውን ምክክር በመርህ ደረጃ ይይዛሉ። ስለዚህ አዲስ ውጤት ለማግኘት በአዲስ መንገድ መሄድ አስፈላጊ እንደመሆኑ መጠን የኢትዮጵያ ሀገራዊ ምክክር ኮሚሽን ህዝቡ በተወካዮቹ አማካኝነት ትርጉም ያለው ተሳትፎ በማድረግ ስር የሰደዱ ችግሮች ምንጭ ከመለየት ጀምሮ በምክክር ሂደቱ ከሌሎች ባለድርሻ አካላት እኩል የምንሳተፉበት የምትሳተፉበትና አሻራችሁን የምታሳርፉበት ታሪካዊ መድረክ እነሆ ተፈጥሯል።
ያው አዲስ ውጤት ለማግኘት በአዲስ መንገድ የምንሄድበት ታሪካዊ መድረክ ነው ብለውታል። የሶስተኛው ምዕራፍና ወሳኝነቱ ምን ያክል ነው ለዋናው ለምክክሩ ትግበራ ወይም ለውጤታማነቱ? ፍሬ
ያው እንደሚታወቀው ለሀገራዊ ምክክር ኮሚሽኑ ሁሉም ሂደቶች ወሳኝነት አላቸው። ያው አሁን ያለንበት Critical time ላይ መሆናችን ታሳቢ ተደርጎ ይህንን እንትን እናድርግ እንጂ ሁሉም equally በጣም አስፈላጊ ናቸው ብለን ነው የምናስበው። እርግጥ ነው የአሁኑ የህዝቡም ጥያቄ፣ በየጊዜው የሚነሱ ጥያቄዎች መቼ ነው ምክክሩን የምትጀምሩ የሚል ጥያቄ እየበዛ ስለመጣ ይሄ ወሳኝ ምዕራፍ ነው ብለን እንወስዳለን እንጂ በተመሳሳይም የሄድንባቸው ሂደቶች ለሀገራዊ ምክክሩ ወሳኝነት አላቸው ብለን ነው የምናስበው። ይሄ እንግዲህ ለቀጣይ ምዕራፉ፣ ለዋናው ምዕራፍ እጅግ በጣም ቁልፍ ሚና አለው ብለን ነው የምናስበው። ምክንያቱም ከዚህ የሚወጣው አጀንዳ መጨረሻ ላይ የሀገሪቱ ቁልፍ አጀንዳ ሆኖ የሚወጣ ነው ብለን ነው የምናስበው የሚሰበሰበው አጀንዳ። ምክንያቱም እዚህ ላይ የሚሳተፉ አካላት በተለይም በአዲስ አበባ ደረጃ ከ2000 በላይ ተወካዮች ናቸው እየተሳተፉ ያሉትና እነዚህ ተወካዮች የተለያዩ ማህበረሰብ ክፍሎችን ወክለው ነው እየተሳተፉ ያሉት።
በላይ ነው።
ከተለያየ ማህበረሰብ ክፍል ደግሞ ይዘውት የመጡትን አጀንዳዎች የጋራ አድርገው እዛ ተወያይተው ይሄ ነው ይበልጥ የሀገራዊ ፋይዳ ያለው አጀንዳ ብለው መርጠው የሚያስቀምጡት ወይም የሚያቀርቡት ማለት ነው። So በዚህ ረገድ እነዚህ አጀንዳዎች ተሰብስበው ለዋናው plenary ትልቅ የሆነ ሀገራዊ ቁልፍ አጀንዳ ናቸው ተብሎ ነው የሚቀመጡት። ስለዚህ የዚህ ምዕራፍ ፋይዳ እጅግ የላቀ ነው ብለን ነው የምናስበው። የተሰበሰቡ አጀንዳዎች ነጥረው ተለይተው ወደ ዋናው አጀንዳ የምናልፍበት ደረጃ ነው ወይም ደግሞ ሂደት ነው ብለን ነው የምናስበው። ስለዚህ የላቀ ሚና አለው ይሄኛው ምዕራፍ። ለዚህ ነው ታሪካዊ ምዕራፍ ነው ብለን የምንወስደው። የቅድሙንም ታሳቢ ማድረግ ያስፈልጋል። ሂደቶቻችን ሁሉ ተመሳሳይ ሚና የታለፈበት፣ ተመሳሳይ ሚና የተወጣንበት ስለሆነ እኩል አስተዋጽኦ አላቸው ብለን ነው የምንወስደው። እርግጥ ይሄ ቅድም እንዳልኩት እጅግ ታሪካዊ ምዕራፍ ነው። ታሪካዊ ያስባለበት ለቀጣዩ እንደ ሀገር ለምናገኘው ወሳኝ የሆኑ ቁልፍ አጀንዳዎች ግብዓት ስለሚሆን እጅግ ታሪካዊ ነው የምንለው ከዛ አንጻር ነው።
እውነት ነው። ምክንያቱም እስካሁን የተሰሩት የተሳታፊ ልየታው፣ የቅድመ ዝግጅት ስራዎች በአግባቡ ባይሰሩ ኖሮ እዚህኛው ምዕራፍ ላይ አንደርስም ነበረ።
ልክ ነው።
ዶክተር፣ አሁን በዚህኛው ምዕራፍ እንግዲህ ሁላችንም የጋራ ችግር የሆነ የጋራ መፍትሄ ይገኝበታል የሚባሉ አጀንዳዎች ነጥረው እንዲወጡ እዚህ አሁን ሶስተኛው ምዕራፍ ላይ እየተሳተፉ ያሉት፣ አጀንዳ ማሰባሰብ ላይ እየተሳተፉ ካሉት የህብረተሰብ ተወካዮች ምንድን ነው የሚጠበቀው? ኃላፊነታቸው እስከ ምንድን ነው?
Okay፣ ምናልባት እድሉን ከሰጠሽኝ ይሄ ምዕራፍ የሚለው ላይ እሳቸው ካነሱት አንጻር፣ ኮሚሽነሩ ካነሱት አንጻር ምናልባት further ትንሽ ለማለት ማለት ነው።
መልካም።
ታሪካዊ ነው። በብዙ መንገድ ነው ታሪካዊ የሚሆነው። ምክንያቱም እንደ ሀገር ኢትዮጵያ እስከ ዛሬ በጦርነት ነው እንጂ አስተዳደር የሚቀየረው በጦርነት ነው። Ideology የሚቀየረው በጦርነት ነው። ሀገር የሚሰራው የሚፈርሰው በአጠቃላይ በጦርነት ነው። እስካሁን እስካለንበትም ድረስ አብዛኛው ሰው ወይም ደግሞ አብዛኛው ህብረተሰብ የህግ የበላይነትን እንደዚሁም ደግሞ ለውጥ ወይም ደግሞ የሀገር ግንባታ በሰላም መንገድ በምክክር መንገድ ይመጣል ብሎ የሚያስብ አይነት አልነበረም practice ኡ የሚያሳየው። በዚህ 6 ዓመትም ውስጥ ብዙ ጦርነቶች አይተናል። እያንዳንዱ ነገር በመሳሪያ ወይም በነፍጥ ላይ የተመሰረተ ነበረ። ይሄ ነው የሀገራችን የሀገር ግንባታ የማፍረስና የመገንባት process ማለት ነው። ከዚህ ልንላቀቅበት የምንችለው ይሄ ነው አንደኛው። እስካሁን ከነበረው trend እንደ አገር መሬት ላይ እንዳለው ልንላቀቅ የምንችልበት አንደኛው መንገድ ይሄ ነው። ሁለተኛው ደግሞ የደረስንበት ደረጃ እኮ በቃ ሁሉንም ነገር ሞክረናል። Only ወይም ደግሞ ቀረን የምንለው ነገር ይሄ ነው፣ ሁለተኛው ነገሩ ማለት ነው። ሶስተኛው ደግሞ እንደ አፍሪካም እንደ ሪጅኑም እንደ አገርም ብዙ ጊዜ national dialogue ወይም ደግሞ ሀገራዊ ምክክር የሚደረገው አገር blink የመጨረሻ እንትን ላይ turning point ላይ በምትደርስ ጊዜ ነው። ስለዚህ በሁሉም ሀገር ያየነው የ national dialogue መጨረሻው ሀ ወይ ለ ነው። ወይ የሀገር መፍረስ ነው ወይም አገርን በምክክርና በምክክር ወደፊት ማሻገር ነው። ስለዚህ በእነዚህ ሶስቱ ነገሮች ወሳኝ ምዕራፍ ይሆናል ማለት ነው። ሌላ ወደ አንቺ ወደ ጠየቅሽኝ ስመጣ ምን ይጠበቃል የሚለው ነገር ነው። I think ከተሳታፊው ምን ይጠበቃል አጀንዳ በሚሰበሰብበት ሰዓት የሚለው ነገር አንድ ትንሽ የሚታየን ክፍተት ምንድን ነው? ግልጽነት የሚያስፈልገው አንድ ወሳኝ ነገር አለ። በ national dialogue ስለ አጀንዳ ስናወራ ኮሚሽኑ የአጀንዳውን scope ማለት ነው ልብ ሊለው ይገባል። መጀመሪያ እንዴት ነው አሁን Website ኣቸው ላይ አንብቤ ያለሁ deep የሆኑ፣ ሰፊ የሆኑ፣ በቃ ማንኛውንም involve የሚያደርግ በጣም diverse አጀንዳ ማንኛውንም እናስተናግዳለን ነው የሚለው ማለት ነው። ብዙ አገራትን ለምሳሌ cite ስናደርግ እንደ success ብዙዎቹ narrow የሆነ ውስን በሆኑ አጀንዳዎች ላይ ነው ተመስርተው ጥሩ ሀገራቸውን ያሻገሩት ማለት ነው። የኢትዮጵያ ሁኔታ ለየት ይላል። የኢትዮጵያ ሁኔታ ለየት የሚልበት ምክንያት እና በ website ኣችሁም በዝርዝር ያስቀመጣችሁ deep የሆነ ነገር ነው የምንሄደው የሚለው በጣም አስቸጋሪ ነገሩ አንድ አለ። አንደኛ የኢትዮጵያ የሀገር ግንባታ መንገዶች እጅግ አወዛጋቢ የሆኑ፣ በጣም ብዙ single stories ትርክቶች ያሉት፣ የጋራ ትርክት ወይም ደግሞ የወል ትርክት የምንለውን ለመመስረት የሚያገለግል process ነው። የዚህ ሀገር ችግር የመቶ ምናምን ዓመት ችግር ነው ብሎ የሚነሳ ሰው አለ። የዚህ ሀገር ችግር ደግሞ ከዚህ ጊዜ ጀምሮ ነው፣ ከዛ ጊዜ ጀምሮ ነው የሚለው ነገር አለ እና እዛ ጋር scope መወሰን ነገር አስፈላጊ ነው። ምክንያቱም በረዘመ ቁጥርም የራሱ challenge አለው፣ በጠበበም ቁጥር የራሱ challenge አለው። በተለይ በሰፋ ቁጥር ከባድ የሆነ የ resource ነገሮች ሊያስፈልገው ይችላል። እውነት ነው፣ አስፈላጊ ነው። Deep የሆነ cause ኦች ላይ፣ central የሆኑ cause ኦች ላይ ማትኮር ያስፈልጋል። ወደ አንቺ ጥያቄ ስመጣ እዛ አዲስ አበባ ላይ መደረጉ ራሱ በጣም ጥሩ ነው። ምክንያቱም እንደ context ስንወስደው ብዙ አይነት ብሔር ያለበት፣ ብዙ አይነት religious background ያለው፣ ብዙም ደግሞ elite ኡም ያለበት አካባቢ ስለሆነ እና plus peaceful የሆነበት አካባቢ ነው በሀገራችን አካባቢዎች relatively ማለት ነው። ስለዚህ እነሱ ዲዛይን ያደረጉት process ን test pilot ለማድረግም የሚጠቅም ነው። ከዚህ ብዙ ትምህርቶችን ወደ ክልል፣ ወደ ተለያየ ዞኖች በሚሄዱበት ሰዓት ብዙ ጊዜ back and forth አለው process ኡ፣ እንዲህ linear በሆነ መንገድ የሚሄድ ስላልሆነ አንድ ይሄ ነው። ሁለተኛ ደግሞ ይሄ national dialogue የእያንዳንዱ ሰው ኃላፊነት ነው። ኮሚሽነሩ facilitator ነው። ብዙ ጊዜ አሁን በየሚዲያው እየሰማን ያለ ነው አንዳንድ early boycotting የሚመስሉ ነገሮች፣ አንዳንድ misunderstood የመደረግ ኮሚሽኑ በራሱ ማለት ነው፣ እውቅና ያለመስጠት ሁሉ ችግሮች፣ ብዙ ነገሮች ያጋጥሙታል። This is normal በ process ውስጥ እየጠራ የሚሄድ ስለሆነ፣ ምክንያቱም ከዛሬው ቀንና ከዛሬው በፊት የነበረውን status ኣችሁ የተለያየ ስለሆነ ማለት ነው።
ይለያያል።
እና እዛ ያለ ሰው እያንዳንዱ ማመን ያለበት ማለት ነው፣ direct participant ም ወይም facilitator የሆነው ይሄ የሁሉም ኃላፊነት እንደሆነ ነው። ከዚህ ጋር በተገናኘ ደግሞ legitimacy የመስጠት፣ መጀመሪያ ህብረተሰብ በዚህ ተቋም ላይ እጅግ አመኔታ እንዲኖረው ከባድ አስተዋጽኦ ማድረግ አለባቸው። ሶስተኛ ከዚህ ጋር የሚገናኘው ደግሞ ይሄ inclusiveness የምንለው ነገር፣ አካታችነት የምንለው ነገር፣ በአጀንዳም ደረጃ አካታችነትን ይሄ ነገር አይነሳም፣ ይሄ ነገር አይሆንም ብሎ ንትርክ ውስጥ ከመግባት ይልቅ ማለት ነው እነዛን ነገር on the table የማቅረብና ሁሉም ሰው እንዲነጋገርባቸው፣ ከዛ filter እየተደረገ ሲሄድ በትክክል የሀገሪቷ ችግር የትኛው ነው፣ የህዝቡ ችግር ማለት ነው። National dialogue public to public ነው በብዛት። እና ከዚሁ ጋር ተያይዞ ደግሞ አንዱ ወሳኙ ነገር የ elite ኡ ማለት ነው። እንግዲህ ቅድም አዲስ አበባ ላይ elite ይበዛል ብዬሻለሁ። Elite የችግሩም አካል ነው፣ የመፍትሄውም አካል ነው። ብዙ ጊዜ ብዙ national dialogue ወይም ምክክሮች በ elite ኦች ይቀማሉ። Elite ኦች አጀንዳውን ወደ ተወሰነ ቦታ እንዲሰበሰብ ያደርጋሉ። ምናልባትም ከህብረተሰቡ ዋና ችግር ውጭ የሆኑ ማለት ነው። እና አንዳንዴ dialogue ኡ beyond the elite መሄድ ስላለበት ማለት ነው። Elite ኦቹም ደግሞ national dialogue የሚደረገው እኮ መጀመሪያ elite to elite የሚባለው ስለ አልተቻለ ነው፣ fail አድርጎ ነው። የፖለቲካ elite ኦቻችን፣ ምሁራኖቻችን ወይም የሃይማኖት elite ኦች የኢትዮጵያን ችግር መፍታት ስላቃታቸው ነው ወደ ህዝብ እንዲወርድ የተደረገው። አሁንም ማለት ነው ከነዚህ አካላት የሚጠበቀው ነው ለዚህ ነገር conscious መሆን አለባቸው። አለፍ ነው፣ እስከ ጦርነት ደርሰናል። እስቲ ህዝብ ለህዝብ ይምከር፣ እውነቱ ትክክለኛው የአገሪቷ ችግር ምንድን ነው የሚለውን አካሄድ እንቅፋት ያለመሆን፣ የተለያየ ሀሳብ ልዩነቶች ሲነሱ ደግሞ resistant ያለመሆን፣ ብዙ ጊዜ resistant ከ support ይልቅ ወደ resistant የሚሄዱ ነገሮች እና እነዚህ ተደማምረው አሁን አዲስ አበባ ላይ ያለው elite ወይም ደግሞ አዲስ አበባ ላይ ያለው እነዚህ 2000 ምናምን ያላቸው ተሳታፊዎች ጥሩ ሞዴል መሆን አለባቸው፣ እንቅፋት መሆን የለባቸውም የሚቀጥሉትን አክሽኖች ለማድረግ። ምክንያቱም በዚህ ዙሪያ ብዙ fake news፣ ብዙ disinformation እና misinformation ስለሚኖሩ ማለት ነው። እና በኃላፊነት በድጋፍ ክፍተቶችም ካሉት national dialogue ኡ ወይም የምክክር መድረኩ እንደ support ወይም ነው ማገልገል ያለባቸው። ምክንያቱም በጊዜ ብዛት ብዙ ነገሮች እየጠሩ እየተሻሻሉ ስለሚሄዱ ማለት ነው።
በጣም ቆንጆ ሀሳብ ነው ያነሱት ዶክተር። የዶክተር ሀሳብ ላይ ፍሬ ትንሽ ብናወራ ደስ ይለኛል። ምክንያቱም አሁን ያለንበት ምዕራፍ አጀንዳ የሚሰባሰብበት የሚደራጅበት ነው ብለናል። አጀንዳ ደግሞ ከአካታችነትም አኳያ ከአሳታፊነትም አኳያ የሚገደብ ሀሳብ ወይም አጀንዳ ከሌለ እንዴት ነው የሚደራጀው፣ እንዴት ነው manage የሚደረገው የሚለውን ለተመልካቾች ይፋ ብናደርግ ጥሩ ነው።
ዶክተር ቅድም ካነሳው ልጀምርና አጀንዳ ያው ገድበን ካስቀመጥነው ዞሮ ዞሮ መጨረሻው ተመልሶ ወደ ችግር ውስጥ መግባት ነው የሚሆነው እና አጀንዳ በኮሚሽኑ በኩል ሰዎች ወይም ደግሞ ማህበራት ያላቸውን አጀንዳ ይስጡ፣ ሀገራዊ አጀንዳ ይስጡ ተብሎ ወደ ስራ ስንገባ በዋናነት እነዚህ አጀንዳዎች መቅረት የለባቸውም ተብሎ ነው። ከተገደበ አጀንዳ መጨረሻው ያው ተመልሰን ወደ ኋላ ነው የምንመጣው ማለት ነው። ስለዚህ ሁሉም አጀንዳዎች ይምጡ፣ ሁሉም ሀገራዊ አጀንዳዎች ዘንድ መጨረሻ ላይ እነዚህን አጀንዳዎች ለሚመለከተው አካል ወደ ማከፋፈልም ልንሄድ እንችላለን። ለሚመለከተው አካል አሁን በየክልሉ አጀንዳን ስንሰበስብ በዋናነት መሰረታዊ የሆኑ አጀንዳዎች ላይሆኑ ይችላሉ እነዚ አጀንዳዎች። ነገር ግን እንደየክልሉ ተጨባጭ ሁኔታ እንደየማህበረሰቡ ተጨባጭ ሁኔታ አጀንዳ ሆነው ሊታሰቡ ይችላሉ በዛ አካባቢ ማለት ነው። የልማት ጥያቄ ለምሳሌ ቢነሳ፣ የመንገድ ጥያቄ ቢነሳ ለሀገራዊ አጀንዳው መሰረታዊ ላይሆን ይችላል። ነገር ግን ለዛ ተጨባጭ ቦታ አጀንዳ ሆኖ ሊቀመጥ ይችላል። So እነዚህ አጀንዳዎች 1000 የሚሆኑ 500 ተሰብስበው መጨረሻ ላይ ሁሉም አጀንዳ ይመጣል ማለት አይደለም። ተመሳሳይነት ያላቸው አጀንዳዎችን filter በማድረግ ቅድም ያነሳው scope ኡን በማጥበብ መሰረታዊ ወደሚለው እንመጣለን ማለት ነው። አዋጁ ላይ የተቀመጠው እጅግ መሰረታዊ የሆኑ አጀንዳዎችን ለምክክር ወይም ደግሞ ለአስፈጻሚው አካል ይቀርባል ማለት ነው። ተመካክሮ ህብረተሰቡ ጨርሶ ያቀርባል። ይሄ ነው 1 2 3 4 አጀንዳዎች የሀገሪቱ ዋና መሰረታዊ አጀንዳዎች ናቸው ተብሎ ይቀርባል።
ኮሚሽኑ ያስቀመጣቸው መስፈርቶች አሉ። በጣም አስፈላጊ፣ አስቸኳይ፣ ብዙ ተወካይ ያለው ምናምን ተብሎ የተዘረዘሩ ነገሮች አሉ። እነዛ በምን መስፈርት ነው የሚለዩት?
አጀንዳዎቹ እንደየክብደታቸው ነው። ለምሳሌ በብዛት የዚህ ሀገሪቱ አጀንዳ ይሄ ነው የሚል በተደጋጋሚ የሚነሱ አጀንዳዎች ከሆኑ እንደ አንድ መሰረታዊ አጀንዳ ሊለዩ ይችላሉ ማለት ነው። መጨረሻ ላይ filter ሲደረጉ የዚች ሀገር አጀንዳ ወይም የሀገራችን አጀንዳ ይሄ ነው የሚል በተደጋጋሚ በተሳታፊዎች በተወካዮች የሚነሱ ከሆነ እነሱ ተጠራቅመው ተቀምጠው በአጀንዳ ለምክክሩ ይቀርባል ማለት ነው። ይሄ አጀንዳ ወሳኝ ነው፣ በህብረተሰቡ ተለይቶ ቀርቧል ተብሎ ለአስፈጻሚ አካል ወይም ደግሞ plenary ው ላይ እንዳጠቃላይ እንደ ሀገር በምናደርገው ውይይት ላይ ምክክር ላይ ይቀርባል ማለት ነው በተወካዮቹ በኩል። So የአጀንዳው ክብደትና ስፋት የሚታወቀው በህብረተሰቡ ተሳትፎና በሚሰጠው አጀንዳ መጠን ነው ማለት ነው። በርካታ አጀንዳዎች ስንሰበስብ filter ስናደርግ በተደጋጋሚ የሚነሱ አገራዊ አጀንዳዎች ግዝፈት አላቸው ማለት ነው። በህብረተሰቡ በኩል የሚነሱ አጀንዳዎች እነሱን ይዘን ነው ወደ national plenary ው የምንሄደው ማለት ነው።
ከዛ ውጭ ያሉት እንዳውዳቸው ነው።
እንደ አውዳቸው ቅድም እንዳልኩት ለሚመለከታቸው አካልም የሚሰጡ አጀንዳዎች ይኖራሉ። ቅድም እንዳልኩት የልማት ጥያቄዎች ሊሆኑ ይችላሉ። የመልካም አስተዳደር ጥያቄዎች ሊሆኑ ይችላሉ። የልማት እንዳልኩት ተጠቃሚነት ወይም የውክልና ጥያቄዎች ሊሆኑ ይችላሉ። እንደየአካባቢዎቹ ተጨባጭ ሁኔታ ደግሞ የማንነት issue ም ሊነሳ ይችላል። እሱን ለሚመለከተው አካል እንዲደርስ እናደርጋለን ማለት ነው። So አንድ መሰረታዊ አጀንዳ የምንሰበስበው ከዚህ ተነስተን ነው። ከሚሰበሰቡ አጀንዳዎች ክብደት ተነስተን ነው ወደ ማጠቃለያ ምዕራፉ ወይም ደግሞ ለ national plenary ው የምናቀርበው ማለት ነው። በዛ አስፈጻሚውም አካል ይህን አጀንዳ ተመልክቶ ወደ ውሳኔ የሚሄደው ማለት ነው።
መልካም። ሶስተኛው አጀንዳ ማሰባሰብ ምዕራፍ ለምን ወሳኝና መሰረታዊ እንደሆነ ተነስተዋል። ይህንን ታሪካዊ የሚባለውን ምዕራፍ በአግባቡ በመወጣታችን ደግሞ ምን እናገኛለን የሚለውን ዋና ኮሚሽነሩ ያነሱት ሀሳብ አለ። አሁንም እሳቸውን ተከታትለን እንመለስ።
ክቡራትና ክቡራን፣ ይህን ታላቅና ታሪካዊ ኃላፊነት በአግባቡ መወጣት መቻላችሁ በሀገራችን ኢትዮጵያ በተለያዩ የህብረተሰብ ክፍሎች መካከል እንዲሁም በመንግስትና በሕዝብ መካከል ያለውን ግንኙነት ለማሻሻል፣ መተማመን የሰፈነበት አዲስ የፖለቲካ ስርዓት ለመፍጠር፣ ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን በውይይት ለመፍታት የሚያስችል የፖለቲካ ባህል ለማዳበር ብሎም ወደ ከፍተኛ ችግር እስከ እልቂት ድረስ የማንገባበትን ሁኔታ ለማፍጠር ያስችላል ተብሎ ይታመናል። ከዚህም ባሻገር ወቅታዊ ችግሮቻችንን ዘላቂ በሆነ መንገድ በመፍታት ሰላማችንን አስተማማኝ በሆነ መሰረት ለማቆም እንዲሁም ጠንካራና ቅቡልነት ያለው ሀገረ መንግስት ለመገንባት የሚደረገው በስኬት እንዲቋጭ ሁላችንም የበኩላችንን ድርሻ ስናበረክት ነው።
ውጤታማ እንዲሆን ምንድን ነው ማድረግ ያለብን ስንል ዶክተር ቅድም የነካካቸው ነገሮች አሉ። እዛ ያሉት 2000 ሰዎች ብቻ ሳይሆን በየቤቱ ተቀምጦ የሚከታተለው እዛ ተወካዮች ቢኖሩም ሁሉም ማህበረሰብ ድርሻ አለውና ምንድን ነው የሚጠበቀው እንደ ሀገር?
ትልቅ creativity ያስፈልገዋል። ይሄ ኮሚሽን ብዬ የማስበው አንዳንዴ ብዙ ጊዜ ስጽፍም ምን ስልም በዚህ ዙሪያ አእምሮ ውስጥ የሚመጣ ነገር አለ። ምንድነው? Creative መሆን ያስፈልጋል። አሁን ለምሳሌ እኔ እዛ ኮሚሽን ብሆን ማለት ነው እንደ ህብረተሰብ ለጋዜጠኛ ምን አይነት ስራ እንደምሰጠው አውቃለሁ። ከዛ ደግሞ ለእያንዳንዱ ህብረተሰብ እንደየሙያው አሁን ለምሳሌ ለአስተማሪ በየቀኑ ካሉት class ኦች ውስጥ 5 ደቂቃ ስለዚህ ነገር እንዲያወራ ወይም ደግሞ እንበል የቤት እመቤቶችም ሊሆኑ ይችላሉ ቡና የሚጠጡ ወይ ምናምን እንደዚህ አይነት ነገር በቀን ውስጥ 5 minutes ማለት ነው engage የሚያደርጋቸውን ነገሮች እና engaged መሆኑን ደግሞ ማረጋገጥበት መንገድ በተለያየ ስለዚህ national dialogue አስፈላጊነት ማለት ነው። ባለፈው አንስቼልሻለሁ የቤኒን ጉዳይ ማለት ነው። የቤኒን ትልቁ ስራ የ communication ስራ ነው። መጀመሪያ ላይ በጣም resist አድርገው ነበር። በጣም እጅግ የሆነ resistance ነበር እና ዋና whole process አጠቃላይ process ኡ ምንድነው? Resistance ን በመቀነስ support እንዲሆኑ ማድረግ ነው፣ በቃ ህብረተሰቡን ማለት ነው። ምክንያቱም ህብረተሰብ እንዲገዛው ማለት ነው። ብዙ ጊዜ ሲጀመር አወዛጋቢ ነገሮች ስለሚነሱ ማለት ነው እና የተለያየ አይነት creativity መጠቀም ይቻላል። እነዛ የቤኒን ተራ ማንኛውም PR ሰዎች፣ የ communication ሰዎች እስከ ገጠር እስከ ታች ምንም መንገድ infrastructure በሌለበት የሄዱበት የራሳቸው መንገድ አለ። አሁን ከዚህኛ ከኛ national dialogue interesting ነገሩ አስተማሪዎችን የሚጠቀምበት መንገድ ነው። እዛ ጋር ያየሁት ነገር ምንድን ነው? ብዙ employees በማንኛውም institution ውስጥ ብናየው አብዛኛው population አስተማሪ ነው። አስተማሪ ደግሞ በማንኛውም አካባቢ ይገኛል። በየገጠሩ እያንዳንዱን ቦታ በትምህርት ቤት በኩል በአስተማሪ በኩል address ማድረግ ይችላል።
መልካም፣
አስተማሪው ከተቀየረ ያን ህብረተሰብ መቀየር ይቻላል።
እንመለስበታለን። ዶክተር በጣም ይቅርታ ላቋርጥ፣ ከቆይታ በኋላ እንመለሳለን።
Okay፣ እሺ።
ዳጉ ውይይታችን ይቀጥላል። ውድ ተመልካቾቻችን ስለ ሶስተኛው ምዕራፍ የሀገራዊ ምክክር ሂደት ነው እየተወያየን ያለ ነው። ተመልሰን እንገናኛለን። ውድ ተመልካቾቻችን ተመልሰናል። በመከታተል ላይ የምትገኙት የአርብ ረፋድ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው የዳጉ ውይይታችን ነው። ዛሬ በዳጉ ውይይታችን የአገራዊ ምክክር ሂደት ሶስተኛው ምዕራፍ ላይ ነው ውይይት እያደረግን ያለ ነው። እስካሁን በነበረን ውይይት ሶስተኛው ምዕራፍ ምን ምን ስራዎች ይከናወኑበታል፣ ወሳኝ ነው የሚያስብለው ጉዳይስ ምንድን ነው የሚሉ ነገሮችን አይተናል። በቀሪ ውይይቶች አሁንም አብረናችሁ አለን። በቀጥታ ስልክ መስመራችን 0112742235 በመደወል ሀሳባችሁ ልታጋሩን ትችላላችሁ። እንግዶቼን ላስታውሳችሁ አቶ ፍሬሰናይ ገበየው ከሀገራዊ ምክክር ኮሚሽን እንዲሁም ዶክተር አንተነህ ጸጋይ ከአዲስ አበባ ዩኒቨርሲቲ ናቸው አብረውኝ ያሉት። አሁንም አብራችሁን ቆዩ። ዶክተር ያቋረጥነው ሀሳብ ነበረ፣ creativity ያስፈልጋል የሚል ነገር አንስተ ነበር። ምን ማለት ነው?
ያ creativity ወይም ምንድነው የፈጠራ ችሎታ ማለት ነው። ዋና ዓላማው ህብረተሰብን engage ለማድረግ ማለት ነው። ህብረተሰብ እንዲሳተፍ ማድረግ። ለምሳሌ ቅድም አንስቼው ይሆናል መምህራንን ለምሳሌ በየ class ውስጥ 5 ደቂቃ ስለዚህ ርዕስ እንዲያወሩ ወይም ደግሞ የ development assistance ከገበሬው ጋር የሚውሉ አሉ። እነሱንም ሰው እንደ requirement ነው። ዛሬ ምን እዛ ጋር 5 ደቂቃ ለገበሬው የሚነግሩበት እና ደግሞ የራሱም የሆነ controlling መንገድ ያለው ምን አወራ ስለ ዛሬ የሚባልበት እንደዚህ አይነት ነገሮች እና እንደዛ ነገሮች ይሄ ነገር ይመለከተኛል እንዲል ነው ህብረተሰብ ማለት ነው። የህብረተሰብ support የሚገኝ ካለው፣ እያንዳንዱ step ላይ የህብረተሰብ support ካለው ትልቁ ነገር መጨረሻ ላይ implementation አንቸገርም። እና በተቻለ መጠን አሁን ለምሳሌ social media ን መጠቀም ሊሆን ይችላል። የትኛው ነው the most popular social media platform ለዚህ ህብረተሰብ? አሁን ለምሳሌ የኮሚሽኑ social media platform ይጠቀማል። ግን የትኞቹን ነው የሚጠቀመው ብለሽ ደግሞ analyze ለማድረግ ሞክሬያለሁ። ለምሳሌ ዩቲዩብ አለ፣ ቴሌግራም አለ። አሁን ቴሌግራም በጣም active ሆኖ ነው ያየሁት። በጣም active ነው የቴሌግራም። እንደምታውቂው ነገር አሁን ባለንበት ደረጃ ደግሞ አጭር አጭር ነገሮች፣ ቪዲዮ ነገሮች የሚወደዱበት እንደ ቲክቶክ ምናምን አለው።
በተለይ ወጣቱ ጋር ለመድረስ።
ቲክቶክ አለው፣ ግን active አይደለም። ዩቲዩብ ላይ ደግሞ የመዘግየት ነገር እንደዚህ ነው። ምክንያቱም አሁን ባለው ዩዙ ምን ላይ ነው ያለው፣ ወጣቱም በዛ አካባቢ ነው ያለው። የድሮ የነበረውን traditional media ንም መጠቀም at the same time ደግሞ new platform ህብረተሰቡን ባለበት ሄዶ መፈለግ ስለሆነ ስራው ማለት ነው። እና once ይሄ ነገር establish ከተደረገ trust build ተደርጓል። And then ሰዎች የኔ ጉዳይ ነው፣ ይሄ ነገር ይመለከተኛል የሚለውን ነገር ያዳብራሉ። እና በሁሉም አቅጣጫ ያሉ ነገሮች ይህን ኃላፊነት መውሰድ ያለባቸው ይመስለኛል። ምናልባት ሌላ ጥያቄ ላይ
መልካም። ውድ ተመልካቾቻችን፣ አሁንም ይቀጥላል ውይይታችን። በኋላ ላይ ከተለያዩ አዲስ አበባ ላይ እየተደረጉ ካሉት ውይይቶች ከቦታው ባልደረቦቻችን መረጃዎችን የሚያደርሱን ይሆናል። እነሱን እንዳገኘናቸው ሀሳባቸውን እንጋራለን። አሁንም አብራችሁን ቆዩ። ፍሬ፣ እንግዲህ ዶክተር ብዙ ነገር አንስተዋል። በተለይ ከዚህ ከተደራሽነት፣ ከአሳታፊነት አንጻር፣ ሰውን ከማነቃቃት አንጻር ኮሚሽኑ እስካሁን የሄደበት መንገድ መሰረት ጥለዋል የሚለውን ነገር እኔ እስቲ ትንሽ።
በጣም ጥሩ። ዶክተር ያነሳው መሰረታዊ ጉዳዮች ናቸው ብዬ ነው የምወስደው። ኮሚሽኑ የተጠቀመው modality የተወሰነ ላብራራ። አሁን ዶክተር የተናገረው አንድ የመምህራንን engage በማድረግ በተደራሽ በማንሆንባቸውን ቦታዎች ጨምሮ ተደራሽ በምንሆንባቸውን ቦታዎች ላይ መምህራኖችን እንደ አንድ ተባባሪ አካላት በመመደብ የምንፈልጋቸውን የማህበረሰብ ክፍሎች፣ የተለዩትን የማህበረሰብ ክፍሎች ማለት ነው፣ እነሱን address እንዲያደርጉልን፣ እንዲመለምሉልን አድርገናል። በዛ በጣም ስኬታማ መሆን ተችሏል። ምክንያቱም መምህራን አንድ ቁልፉ የባለድርሻ አካላት ናቸው ብለን ነው የምንወስደው። በትምህርት ዘርፍ ውስጥ በየትምህርት ቤቱ በየአካባቢያቸው ያሉትን የማህበረሰብ ክፍሎች ለማንቃት ትልቁ ቁልፍ ሚና የተጫወቱልን መምህራን ናቸው። ከዛ በተጨማሪም ሲቪክ ማህበራትም አሉ፣ የማህበረሰብ መሪዎች አሉ፣ የፖለቲካ ፓርቲዎች አሉ። እነዚህን የመሳሰሉ አካላትን በየምንሄድባቸው አካባቢዎች ተደራሽ ለመሆን ሰፊ ስራ ስንሰራ ነበር ከነሱ ጋር አብረን ማለት ነው። ሌላው modality ቅድም ዶክተር እንዳነሳው ከከተማ ውጪ ምን አይነት የተደራሽነት ስራ ሰራን የሚለው ትንሽ ለመጠቆም ወዳለሁ። እንግዲህ ይሄ ቅድም social media የተባለው የቴሌግራምም የዩቲዩብም ተደራሽ የማይሆኑባቸው ቦታዎች አሉ። የሀገራችን ተጨባጭ ሁኔታ የኢንተርኔት access በስፋት የሌሉባቸው አካባቢዎች ስላሉ ማለት ነው። እዛ አካባቢ ላይ እንደ አካባቢው ተጨባጭ ሁኔታ ለምሳሌ የመኪና ቅስቀሳ ማድረግ ሊሆን ይችላል። መኪና ተውሰንም በእኛ በኩል ተመቻችቶ በየአካባቢው በየሰፈሩ በመሄድ በአካባቢው ቋንቋ መረጃዎችም ግንዛቤዎችም ተደራሽ እንዲሆኑ ሰፊ ስራ ሲሰራ ቆይቷል። እነዚህ ደግሞ የመረጃ መስጫ መሳሪያዎች ምንላቸው እንደ ብሮሸር በአካባቢዎቹ ቋንቋ፣ በክልሎች ቋንቋ ተተርጉሞ በስፋት ተሰራጭቶ የሚያነበው የህብረተሰብ ክፍል እንዲያገኘው ተደርጓል። የማህበረሰብ ሬዲዮ ጣቢያዎችን በስፋት የመጠቀም በሄድንባቸው አካባቢዎች ጠቅላላ ማህበረሰብ ሬዲዮ ጣቢያዎች አንዱ የዚህ የ national dialogue ወይም የሀገራዊ ምክክር ኮሚሽኑ አጋር ብለን ነው የምናስበው። ምክንያቱም ያለውን መረጃ ለህብረተሰቡ በእነሱ በኩል ነው እንዲደርስ የምናደርገው። የኤፍኤም ጣቢያዎችን ጨምሮ በተለያየ ቋንቋ የሚሰሩ የቴሌቪዥን ጣቢያዎችን ጨምሮ ይህንን መልእክት ተደራሽ እንዲያደርጉ ቁልፍ ስራዎች ወይም ሚናዎች ተጫውተዋል ብለን ነው የምናስበውና ከከተማ ውጪ እነዚህን ተደራሽ የምንሆንባቸውን method ኦች ወይም ደግሞ ስልቶች በመጠቀም ማህበረሰቡን ለማግኘት ችለናል ብዬ ነው የማስበው። እርግጥ ነው ከህዝቡ ብዛት አንጻር፣ ከአካባቢዎቹ ስብጥር አንጻር፣ አስቸጋሪነት አንጻር ታች ድረስ ወርዶ ለመስራት ከባድ ነው የሚሆነው። ነገር ግን በተሻለ መጠን በማስተሳሰር link up በማድረግ አንዱ ያገኘውን መረጃ ለሌላው እንዲሰጥ በማድረግ ሰፊ ስራ ተሰርቷል። ለምን ቢባል በዛ በ dialogue በምክክሩ ላይ የሚጋበዙ ሰዎች መረጃውን ይዞ ሲሄዱ ለልጆቻቸው፣ ለቤተሰቦቻቸው እንዲደርስ የማድረግ ሚናም ይጫወታሉ።
እንደገና የወከሏቸው የማህበረሰብ ክፍሎች አሉ።
የወከሏቸው የማህበረሰብ ክፍሎች በአካባቢያቸው ላይ ሰፊ ስራ እንዲሰሩ ያደርጋሉ። አንድ የሀገራዊ ምክክር ሰራተኛ ይህንን assignment ወይም ደግሞ ኃላፊነት ይዞ ወደ ታች ሲወርድ ብዙ ነገሮችን እንዲወጣ ነው የምንፈልገው። ይሄ የሀገራዊ ምክክር መድረክ መልእክቶች ወይም ስራዎች አስፈላጊነትን ለእነዚህ ተባባሪ አካላት በማስረጽ ታች ድረስ ወርዶ እንዲሰሩ እንዲያስገነዝቡም የማድረግ ኃላፊነት ነው ይዞ የሚሄደው ማለት ነው። ሁሉም በሚመደብበት ቦታ ይህን ስራ ሲሰራ ቆይቷል። እንዳልኩት አሁንም ከአካባቢዎቹ ስብጥር አንጻር፣ ከህዝብ ብዛት አንጻር ሙሉ በሙሉ ተደራሽ ነን ብለን ማሰብ መናገር አንችልም። ግን በእንደዚህ አይነት ስልቶች የተወሰነ መረጃ ለማድረስና ሀገራዊ ምክክሩም ታች ድረስ እንዲወርድ ለማድረግ ሰፊ ስራ ተሰርቷል ብዬ ነው የማስበው።
መልካም፣ በጣም ቆንጆ። ውድ ተመልካቾች፣ አሁንም ዳጉ ውይይታችን ቀጥለዋል። እየተወያየን ያለነው የሀገራዊ ምክክር ሂደት ሶስተኛው ምዕራፍ ወይም አጀንዳ የማሰባሰቡ ምዕራፍ ወሳኝነት ምንድን ነው፣ ውጤታማ እንዲሆንስ ምንድን ነው መሰራት ያለበት፣ እንዴት ልንወጣው ይገባል ስንል ብዙ ሀሳቦችን አንስተናል። እንግዲህ ከግንቦት 21 እስከ 27 ባለው እዚህ አዲስ አበባ ከተማ መስተዳደር ውይይቶች እየተደረጉ ይገኛሉ። የተመረጡ የማህበረሰብ ክፍሎች ውይይቶችን እያደረጉ ይገኛሉ። ዛሬም ላይ ጊዮን ሆቴል እና አድዋ መታሰቢያ ሙዚየም የተለያዩ ውይይቶች እየተደረጉ ይገኛሉ። ባልደረባችን ወይኒቱ አባተ ደግሞ ከጊዮን ሆቴል እዛ ያለውን መረጃ ልታደርሰን መስመር ላይ ነች። ወይኒቱ፣ እንደምን አረፈድሽ? ምን ይመስላል ጊዮን ያለው ድባብ የሚለውን መረጃሽን መቀጠል ትችያለሽ።
ሰላም ሃይማኖት፣ እንዲሁም የዳጉ ተመልካቾቻችን ጤና ይስጥልን። አንቺም ቀደም ስትይ እንደተናገርሽው ከግንቦት 21 ጀምሮ እስከ 27 ድረስ በአዲስ አበባ ከተማ ደረጃ የተጀመረው የምክክር ሂደት በተለይ ደግሞ የአጀንዳ ልየታ መርሃ ግብር አሁንም በዚህ በጊዮን ሆቴል በተለያዩ ሰፋፊ የድንኳን ማረፊያዎች የማህበረሰብ ክፍሎች የተለዩ አስፈጻሚ አካላት ጭምር ባሉበት በጣም በከፍተኛ ንቃትና ተሳትፎ ምክክሮች እንደዚሁም ደግሞ አጀንዳ ልየታ መርሃ ግብሮች እየተካሄዱ እየተመለከትን ያለ ነው። በጣም ሰፋ ያለ የማህበረሰብ ክፍል ተገኝተዋል። በጣም ብዙ ተሳታፊዎች ተገኝተዋል። ከማለዳ ጀምሮ ይህ ፕሮግራም እየተካሄደ እንደሆነ ዞር ዞር ብለን ለመመልከት ችለናል። እንግዲህ በተሳትፎም ደረጃ በጣም ብዙ የማህበረሰብ ክፍሎች በተለይ ሴቶች፣ ወጣቶች እንደዚሁም የእድር አባላት ጭምር ሌሎችም የተለዩ የማህበረሰብ ክፍሎች ተሳታፊ ሆነው በንቃት እየተሳተፉና እየተወያዩ እንደሆነ ተመልክተናል። ይህ እንግዲህ መርሃ ግብር ቀደም ሲልም አንቺም ስትገልጭ እንደነበርሽው የአጀንዳ ልየታ ነው። የጋራ አጀንዳችን ምንድን ነው? ወደፊት የሚቀድመው አጀንዳስ የህብረተሰቡ ጠቃሚና መሰረታዊ አጀንዳ የሚለውን ለመለየትና ወስኖ ወደ ላይ ከፍ አድርጎ ወደ መቋጫው ለማድረስ የሚያስችል ትልቅ ሂደት እንደሆነ ለማየት ችለናል። ከዚህ በጣም ጥሩ እና በጣም መልካሙ ነገር ለመታዘብ እንደቻልከው በጣም ብዙ የማህበረሰብ ክፍሎች ቀደም ሲልም ስንል እንደነበረው በንቃትና በስፋት ለመሳተፍ የሚያደርጉት ሂደት በጣም አስደናቂ ሆኖ አይተነዋል። እንግዲህ ይሄንን ይመስላል። ከዚህ ጋር ተያይዞ አንድ እንግዳ ጋብዣለሁ። እንግዳችን በዚህ የነበረውን እስከ መቋጫውም ድረስ ምን አይነት መርሃ ግብር ሊኖር ይችላል የሚለውንም ይገልጹልናል።
መልካም
ወደ እሳቸው አምራለሁ። እንግዳዬ በጣም አድርጌ አመሰግናለሁ። ስምና የስራ ኃላፊነትዎትን ይግለጽ።
እኔ አቶ ብዙነህ አሰፋ እባላለሁ። በሀገራዊ ምክክር ኮሚሽን የቅሬታ አያያዝ አስተባባሪ ነኝ።
መልካም፣ እንግዲህ ከግንቦት 21 ጀምሮ የማህበረሰብ ክፍሎች በተለይ የአዲስ አበባ ከተማ በዚህ አካባቢ በጣም ሰፋፊ የድንኳን ማረፊያዎች ተዘጋጅተውላቸው ምክክር በተለይ ደግሞ አጀንዳ ለመለየት ሂደቱን ለመፈጸም ጥረት እያደረጉ ተመልክተናል። የነቃ ተሳትፎ እያደረጉ እንደሆነ ተመልክተናል። በአጠቃላይ ሂደቱ ምን ይመስላል? ወደፊትስ የሚቀጥሉ በተለይ በቀጣይ ቀናት የሚቀጥሉ ፕሮግራሞችስ ምንድን ናቸው?
በአጠቃላይ እናንተም ዞር ዞር ብላችሁ መመልከት እንደቻላችሁት ሂደቱ በእጅጉ የሚያስደስት ነው። በመጀመሪያ ደረጃ ህዝቡ በአገሩ ጉዳይ የጋራ በሆኑት ነገሮች ላይ ልዩነቶቻችን ምንድን ነው፣ ያለያዩን ነገሮች በሚለው ላይ ለመነጋገር አጀንዳ ለመስጠት በሰጠው አጀንዳ ላይ ለመነጋገር እጅግ ከፍተኛ ፍላጎት ነው እያሳየ ያለው። ስለሆነም ከግንቦት 21 ቀን ጀምሮ በተባባሪዎቻችን አማካኝነትና ኮሚሽኑ ባቀረበላቸው ጥሪ መሰረት ከዚህ ቀደም ከየወረዳው በተለያዩ የማህበረሰብ ክፍሎች የተመረጡ ህዝቦች ዛሬ ደግሞ እንደ አዲስ አበባ በማህበራዊ መሰረቶቻቸው ተገናኝቶ የተለያዩ ማህበራዊ መሰረቶች አሉ። በአዲስ አበባ ተጨባጭ ሁኔታ 11 ማህበራዊ መሰረቶች ናቸው ያሉት።
አሁንም እዚህ የተሰበሰቡት በዛው በማህበራዊ መሰረቶቻቸው 11 ቦታ ላይ ተሰብስቧል። 11 ቦታ ላይ የተሰበሰቡት በመጀመሪያው ግማሽ ቀን የእርስ በርስ ትውውቅ ካደረጉ በኋላ እንደ አዲስ አበባ በተለይ በእነሱ ማህበራዊ ህይወት እነሱ በሚታወቁባቸው ጉዳዮች ለምሳሌ የመንግስት ሰራተኞች ከሆኑ እንደ መንግስት ሰራተኛ፣ ነጋዴዎችም እንደ ነጋዴ፣ እድር እንደ እድር፣ ሴቶች እንደ ሴቶች፣ ወጣቶች እንደ ወጣቶች፣ ሌሎችም ደግሞ ራሳቸውን የሚገልጽበት ስራ ያላቸው በአዲስ አበባ በአጠቃላይ በማህበራዊ በኢኮኖሚ አብሮ በመኖር ሂደት ውስጥ የለያዩን ጉዳዮች ምንድን ናቸው? አጀንዳ ሊሆኑና ተነጋግረንባቸው አገራዊ መግባባት ሊፈጠርባቸው የሚገቡ ነገሮች ምንድን ናቸው የሚልን ሀሳብ ሁለት ቦታ ተከፋፍሎ ሀሳብ ሲያዋጡ ነበር። በዛሬው ዕለት ደግሞ ከጠዋት ጀምሮ በሁለት ቡድን ያዋጡትን ሀሳብ እንደ አንድ ማህበራዊ መሰረት አንድ ላይ መጥቶ ሁለቱም ቡድኖች ካቀረቡ በኋላ ከሁለቱም የወጣው ሀሳብ አንዳንዱ ራሱን ችሎ እንዲያልፍ፣ ሌላው ደግሞ በሌላው እንዲዋዋጥና የጋራ እንዲሆን ተደርጎ በነገ ዕለት ከዚህ ቀጥሎ በሚጀመረው አገራዊ በተለይ እንደ አዲስ አበባ የክልል ምክክር ላይ ከነሱ ውስጥ የሚመረጡ ሰዎች ትናንትና ምርጫ ሲካሄድ ነበር። ከእያንዳንዱ ማህበራዊ መሰረት 11 ሰዎች ተመርጧል። እነኚህ 11ዱ ሰዎች ከቅዳሜ ጀምሮ ከየማህበራዊ መሰረት ከሌላም አካባቢ ከመጡት ጋርና በአዲስ አበባ ደረጃ ዛሬ በአዲስ አበባ በአድዋ 00 ከተቋማት ተወክሎ ከመጡት የተቋማት ተወካዮች ጋራ ከ24 ቀን ጀምሮ ተገናኝቶ የሚወያዩባቸውን አጀንዳዎች ላይ የጋራ መግባባት እየፈጠሩ ይገኛሉ።
መልካም፣ እንግዲህ በኮሚሽኑም የተዘጋጁ የስነ ምግባር ደንቦች አሉ። እነሱን ለመፈጸም የሚደረገው ጥረት ያው መደማመጥ፣ መከባበር ያስፈልጋልና በጣም የማህበረሰብ ክፍሉም ሰፊ ነው፣ ብዙ ተወካዮችም ስለተገኙበት ምናልባት እንዲህ እንዲህ አይነት ነገሮችን ባይሆኑ እንኳን እነርሱም ከቅሬታ ሰሚ ጋር ተያይዞ በኃላፊነት እየሰሩ ነውና ለመፍትሄም የተዘጋጁ ነገሮች አሉ ወይ? በአጠቃላይ ግን ሂደቱ በተለይ ስነ ምግባሩን በማክበር ደረጃ እየተሰሩ ያሉ እየተንቀሳቀሱ ያሉ ሁኔታዎች ምን ይመስላሉ?
ኮሚሽናችን በባህሪው ገለልተኛ ነው። ገለልተኛ ነው ሲባል በኢትዮጵያ ውስጥ በሀገራቸው ጉዳይ ያገባናል ብለው የሚያስቡት ሁሉ ያላቸውን ሀሳብ እንዲያዋጡ፣ አንደኛ በአካል መሳተፍ እንዲችሉ፣ ሁለተኛ በሀሳቦቻቸው መሳተፍ እንዲችሉ ገለልተኛ በሆነ ሁኔታ ከሁሉም ማህበረሰብ እኩል በሆነ ሁኔታ ማህበረሰቡ ተመካክሮበት ተወካዩን እንዲመርጥ አድርጓል። ይሄ ከ8 ወር በፊት በአዲስ አበባ በወረዳ ደረጃ የተሰራ ነው። ስለዚህ ከእያንዳንዱ ማህበረሰብ ክፍል እንደ ዜጋም እንደ ማህበረሰብ ክፍልም በኢትዮጵያ ጉዳይ ያገባናል የሚል ሀሳብ ያላቸው የህብረተሰብ ክፍሎች በተወካዮቻቸው እዚህ ተገኝቷል። ሀሳባቸውን በመስጠት ላይ ይገኛሉ። በዚህ ሂደት ሀሳብ ሲሰጡ ሀሳቦች በኮሚሽኑ ዘንድ በህዝብን ዘንድ እኩል ናቸው። የማንም ሀሳብ የበላይ የማንም ሀሳብ የበታች የለም። እያንዳንዱ የራሱን ማህበረሰብ ወክሎ ነው ያለው። የህዝብ ተወካይ ነው። ከጀርባው ብዙ ህዝቦች አሉት። የዛን ማህበረሰብና የራሱንም ሀሳብ ነው የሚያራምደው። ስለሆነም ሌሎች የሚያቀርቡትን ሀሳብ የማዳመጥ እንዳልሽው እንደገና ደግሞ የራሱንም በአግባቡ የመግለጽ፣ በዚህ ሂደት ውስጥ ስሜትን የሚነኩ የማያግባቡ ነገሮች እንኳን ብኖር ሌላውን የማዳመጥ ግዴታ አለባቸው። በዚህ ሂደት ዘርዘር ያሉ ህጎች ተቀምጧል። ይህንን ህግ በኃይል በሚጥሱት ላይ ኮሚሽኑ እርምጃ መውሰድ እስከሚያስኬድ እርምጃው ምናልባት ተሳታፊውን በሌላ ተጠባባቂ ተሳታፊ እስከ መተካት ሊያስኬድ የሚችል አሰራር አለው። እስከ ዛሬ ለከታታይ 3 ቀን በተካሄደው ሂደት በዚህ ሁኔታ አለመግባባት ተፈጥሮ ያጋጠመን ችግር የለም። ሰዎች በሀገራዊ ጉዳይ ላይ ለመነጋገርና ለመግባባት መሰረታዊ ፍላጎት ስላላቸው በመቻቻልና በመከባበር በመደማመጥ ሀሳቦቻቸውን እየሰጡ ነው ያሉት። ያጋጠመን ችግር የለም። ይሄንን ይመስላል።
በጣም አድርጌ አመሰግናለሁ። መልካም ጊዜ ይሁንልዎት። መልካም፣ እንግዲህ እንደተከታተልነው ከ119 ወረዳዎች የተሳተፉ ተወካዮች በአዲስ አበባ ከተማ የሚደረገውን የአጀንዳ ልየታ ፕሮግራም በሚገባ እያከናወኑ ነው ያሉት። ይሄንን ይመስላል የተመለከትነው ነገር። በጣም አድርጌ አመሰግናለሁ።
ወይኒቱ፣ አንቺንም እንግዳሽንም ከልብ እናመሰግናለን። መልካም ቆይታ ይሁንላችሁ። መልካም ዶክተር፣ እንግዲህ ብዙ ነገሮች ተነስተዋል። በተለይ በተጨባጭ ውይይቱ ቦታ ላይ ያሉት ባለሙያ አንስተዋል እስካሁን ያለውን ሂደት፣ ቀጣይ የሚጠበቁትንም። በተለይ እሳቸው ደግሞ አጋጣሚ የቅሬታ ቡድን የሚመሩ ሰው ናቸው እና ቅሬታዎች ቢኖሩም ደግሞ የሚፈቱበት ወይ ሰዎች ቅሬታቸው የሚያቀርቡበት አሰራርን መኖርም ጭምር መልካም ነገር ነው ያነሱልን። ከዚህ ጋር እያይዘን ዶክተር፣ ምናልባት የሌሎችን ሀገሮች ልምድ ብናይ እስቲ በጥቂቱ፣ ቅድም ቤኒንን ከ communication አኳያ አይተናል እና ይሄኛውን ምዕራፍ እንዴት ነው የተጠቀሙበት dialogue ያደረጉ ሀገራት?
Okay.
ያው የመጀመሪያው step እንግዲህ ቅድም እንዳነሳነው ህብረተሰብን engage የማድረጉ ነገር ነው። ትልቁ ችግር የነበረው በቤኒን ላይ አስፈላጊ አይደለም፣ ልክ እንደ ምርጫ አይነት ነገር አንድ መጥቶ አንድ የሚሄድ አይነት ነገር ቀለል አድርጎ የማየት ነገር ነበረ። ከዛ በኋላ በሚዲያ እና በ public relation ሰዎች ነው የህዝቡን ቀልብ መግዛት የቻሉት። በዛን ወቅት ቅድም እንዳነሳውልሽ አብዛኞቹ የአፍሪካ ሀገራት ለምሳሌ ቱኒዚያ አሁን ብዙ ጊዜ እናነሳታለን እንደ ትልቅ example፣ narrow ነበር አጀንዳው፣ በጣም ውስን በሆነች ነገር ነው። Even South Africa ን ብዙ ሰው ደጋግሞ ያነሳል። እኔ ብዙም appreciate አላረግም። ለምንድን ነው? Narrow ነበረ፣ so it's manageable ማለት ነው። የኢትዮጵያ case እጅግ ከምንገምተው በላይ ብዙ diverse ነገሮች ይመጣሉ። ምክንያቱም አሁን ቅድም ወንድሜ እንዳነሳው ማንኛውም ነገር open ነው። ከዛ በኋላ at national level የሚመጣውን ነገር at national level፣ እንደየ community ው ደግሞ local የሆኑ issue ዎች በየቦታቸው serve ይደረጋሉ ነው። ይሄ ጥሩ ነገር ነው። አሁን የእኛ ሰፊ የሚሆነው ነገር እና ደግሞ surprise የሚያደርጉ ነገሮች ብዙ ነገሮች ሊፈጠሩ ይችላሉ። አሁን ከመጀመሪያው ጀምሮ ያየነው አሁን ሰሞኑን በደንብ የሚያሳየው ከየመን የተማርነው ነገር ያለ ይመስለኛል። የግድ አንድ ሀገር በ negative ብቻ መነሳት የለባትም።
አዎ።
COLA የምለው ሞዴል አለኝ። COLA ማለት context ኡ ምንድን ነበረ? COLA context ኡ ምንድን ነበረ? Objective ምንድን ነበረ? Appreciate የሚደረገው ነገር ምንድን ነው? ውጤቱ ምን ያሳያል በሚለው ሲታይ የመን በጣም እጅግ የምትደነቅበት ነገር አለ። እንደዚህ boring የነገሩ መጨረሻው ባያምርም ማለት ነው። በ inclusiveness ነው። ካለው ተሳታፊዎች ውስጥ normal ለሁሉም ከሚደርሱ ለሴቶች እና ለወጣቶች 20% added የሆነ ተጨማሪ እንትን ነበሩ። አሁን የእኛም 30 ነው አይደል? እናንተ ከእያንዳንዱ አገር የምንወስደው ነገር አለ። ሌላው ደግሞ interesting የሚያደርገው ነገር ባለፈው አንስቼልሽ ሊሆን ይችላል፣ የ South Sudan ከ South Sudan የእኛ ሀገራዊ ምክክር የወሰደው ነገር የምሁራንና የ elite ኦችን ለህብረተሰብ awareness በመስጠትና እየሄዱ በተለያየ ትምህርት ቤቶችና በዩኒቨርሲቲዎች ውስጥ lecture የማድረግ ነገር ነበረ። ሴሚናሮችን የማዘጋጀት ነበረ። ምናልባት ካስታወስሽ ባለፈው እኔም ራሱ የመጀመሪያው የዛ አካል ነበርኩ በአዲስ አበባ ዩኒቨርሲቲ። ያ የሚያሳየው ምሁሩ የቱ ጋር ሊሳተፍ ይችላል የሚለውን ነገር በደንብ አሳይቶናል።
መልካም ዶክተር፣ ይቅርታ እንመለስበታለን።
እሺ።
የሳውዝ ሱዳንና ምሁራን ድርሻ ምን መሆን አለበት የሚለውን አንድ ደዋይ መስመር ላይ ስላሉ ነው። ሄሎ፣ ጤና ይስጥልን።
Hello፣ እንደምን አሉ?
ማን ልበል? ከየት ነው?
ተስፋዬ እባላለሁ ከቡራዩ።
ከቡራዩ። መልካም፣ ስለ ደወሉ እናመሰግናለን አቶ ተስፋዬ፣ ሀሳቦትን መቀጠል ይችላሉ።
እሺ፣ በጣም ደስተኛ ስለሆንኩ ነው ለዚህ ጉዳይ እና አሁን ሰላም ናፍቆናል። አሁን በጣም ነው ሰላም ናፈቅንና አሁን ደግሞ ሰላምን ለማምጣት የሚደረገው ጥረት እና ምክክር በጣም አስፈላጊ ነው እና እንደው እግዚአብሔር ሰላሙን ያምጣልን። በበለጠ በጣም ደስ ያለኝ ነገር ቢኖር ባለፈው ስብሰባ ዕለት በአንድ መጀመሪያ ክፍል መክፈቻ ዕለት የሃይማኖት መሪዎች የተናገሩት ቃል በጣም አንጀትን አእምሮ ውስጥ የሚገባ ነው። አብሶ ሙስሊሙ የተናገረው ቃል በጣም በጣም የሚገርም ነው። ምክንያቱም ይሄ ነው አንዱ እንግዲህ ለልጆቻችንም ለሚቀጥሉ ትውልድም እንደው ሰላምን አስነ ነው ብናልፍ ደህና ነው እና እስካሁን ድረስ የተደረጉ ነገሮች በሙሉ ምናልባት እያንዳንዳችን እዛ ውስጥ አንዳንድ ነገሮች አድርገን ከሆነ ንስሐ መግባት አለብን ብዬ ገምታለሁ። አሁን ሰላምን ለማምጣት ሁሉም ወደዛ ወደ መገፋፋት ሳይሆን ራሳችንም ጥፋት አለብን፣ እኛም ስህተት አለብን፣ እኛም ለዚህ ጉዳይ አስተዋጽኦ አድርገናል። ስለዚህ ለወደፊቱ ይሄንን በማድረጋችን ይቅርታ አድርጉን ብለው ሰው አድራጊውም ክፍል ይሄንን ራሱን አሰባስበው ወደ ሰላም ቢመጣ ደስ ይላል እና ለምክክር ጉዳይ ደግሞ በተቻለ መጠን ወረድ እየተባለ ወደ ክልልም ወደ ቀበሌም ወደ ወረዳም እየተወረደ ሁሉንም ከእድር ላይም ምንም ላይም ስለዚህ ጉዳይ መዘመር አለበት፣ መነገር አለበት እና ስለዚህ ጉዳይ ሁላችንም ያገባናል፣ ስለሚያገባን ነው እና ለዚህ ለማለት ብዬ ነው። እችኑ ለመናገር ብዬ ነው። አመሰግናለሁ።
በጣም እናመሰግናለን አቶ ተስፋዬ ስለ ሀሳቦት። ቆንጆ ሀሳብ ነው ያነሱት። የማህበረሰብ አደረጃጀቶችን እንዴት መጠቀም እንዳለብን ቅድም ስናነሳው የነበረው ተጨማሪ ሀሳብ ነው። እንቀጥል ዶክተር፣ የ South Sudan ን
አዎ፣ South Sudan መጀመሪያ ላይ በነገራችን ላይ ምናልባት interesting ስለሆነ ነው፣ ብዙ ሀገራት national dialogue አድርጉ ሲባል መጀመሪያ የሚደነግጠው መንግስት ነው።
ለምን?
መፈንቅለ መንግስት ነው ያለ ሁሉ አለ፣ የተወሰኑ ሀገራት ማለት ነው እንጂ በመንግስት motivated ሆኖ አያውቅም። የእኛ እዛ ጋር credit የሚያስፈልገው ይመስለኛል። ያንን ነገር initiate የማድረጉ ነገር የመጣው በመንግስትም በኩል ነው እና ደግሞ በተቻለ መጠን ከጊዜ ጊዜ ራሱን እያጠራ የመጣ institution ነው national dialogue ማለት ነው። እና እዚህ ጋር political will አለ ማለት ነው በመንግስት በኩል። ቅድም ምናልባት ጥያቄዎቻችን እንትን ስላሉ አልተነሳም ብዬ ስላሰብኩ ነው ይህን መናገር የፈለግኩት። Political will አንደኛ context ሆኖ ወሳኝነት ያለው ነገር ነው። ከመንግስት በኩል political will ከመጀመሪያው ጀምሮ ያየነው ነው። Establishment ኡም ጀምሮ ግን ያ political will ሁሉንም አካል ነው የሚያጠቃልለው፣ ተቃዋሚውንም መንግስትንም። ምክንያቱም ሁለቱም የሚታገሉት ለዚህ ህዝብ ነው፣ ለሌላ ህዝብ አይደለም። ያን ነገር የሚያስተሳስር bind የሚያደርግ agreement መፈራረም አለባቸው። ይሄ ከኮሎምቢያ የምንወስደው ነው። Rebel group ኡና government agreement ተፈራርሞ፣ አለበለዚያ ከባድ challenge የሚሆነው ለዚህ ሀገራዊ ምክክር ነው። ሀገራዊ ምክክር ያለው mandate እስከ ምንድን ነው? ይሰጥ መስጠት ይችላሉ? ይሄ ነገር protection መስጠት ይችላሉ? እነዚህ ነገሮች በጣም ስራ ጫናው ላይ ጫና ይጨምራሉ እና ብዙ ጊዜ አሁን ሰሞኑን በቅርብ ይሄ ችግር ነው በየሚዲያው የሚነሳባችሁና early boycotting የሚባለው ማለት ነው። የሁሉም አካል ነው። ይሄ በ legal በሆነ document framed መሆን አለበት። ምክንያቱም ጦርነት እያለ፣ ግጭት እያለ፣ violence እያለ በጣም አስቸጋሪ ነው የሚሆነው። ሌላው the idea of እንትን ምክክር ማለት ነው ለኢትዮጵያ ምንድን ነው የሚለው ለማንሳት I think ምክክር ለእኛ እሴታችን ነበረ ብዬ አስባለሁ። እንደውም ማንነታችንም ነበረ ብዬ አስባለሁ። እንዴት ያደግነው በቤተሰብ ነው፣ በትምህርት ቤት ነው፣ በጎረቤት ነው። ማንም ነው የሚመክርሽ። ምክር ነፃ ነው እዚህ ሀገር። Western የምንላቸው ሀገራት፣ ምዕራባውያን የምንለው counselor አለ፣ psychiatrist አለ፣ rehab አለ፣ ብዙ ነገር አለ አይደለም። በእኛ እኮ ያ አይደለም፣ የጋርዮሽ ህብረተሰብ ነው።
ግን እሱን አሳድገን ወደ ሀገራዊ ጉዳይ አምጥተነዋል ወይ?
እና ይሄ ነገር ቀለል ያለ መንገድ ይሆናል ነው። አሁን national ባደረግነው ቁጥር አዲስ ነገር አይደለም የምንፈጥረው። ትልቁ ነገር ይሄ ነገር ሁሉም ጆሮ መድረስ አለበት የሚለው ነው ትልቁ ወሳኝ ነገር እንጂ ሌላው በዚህ ጋር interesting ነገር website ኣችሁም ላይ ያየሁት ነገር template አለ። አንድ ሰው አጀንዳ መላክ ቢፈልግ በግልጽ የሚሞላ በጣም simple የሆነች simplistic የሆነች ከስሙ ጀምሮ እስከ message ኡ ድረስ እስከ አጀንዳው ድረስ ያ template አለ which makes things simple ማለት ነው። ሁለተኛው ደግሞ አሁን ቅድም የተነሳው ነገር interview ላይ ያየነው ነገር ምንድን ነው? ፕሮቶኮል ነገር አለ። የ conversation protocol ያስፈልጋል። ምክንያቱም እዚህ ጋር መስማት ማትፈልጊው ነገር ሁሉ ሊነሳ ስለሚችል ማለት ነው። እዛ ጋር የ conversation ኑ የ discussion ኑ limits in terms of manner ማለት ነው። ሰዎችን emotional የሚያደርጉ ነገር ሆነው ለሌላ አላስፈላጊ ነገሮች ሊያስገቡ ስለሚችሉ ማለት ነው። እና finally ስለ ኢራቅ ላንሳልሽ እና እሱም interesting ነገር ነው ጊዜ ካለሽ። ኢራቅ በጣም የሚታወቀው ነገር አጭር ነበር። አንደኛ elite motivated ነው፣ politically motivated ነው። በ15 ቀን ውስጥ and ሰው የሰማው dialogue ኡ ሲጀምር fail አደረገ። የእኛ አገር ለምን ዘገየ የሚለው ነገር ማለት ነው።
ይህ ኮሚሽን ሲቋቋም የነበረበት ዓመተ ምህረትና የነበርንበት ሁኔታ ማሰብ፣ ከዛ ደግሞ violence ነበረ፣ የትግራይ አካባቢ የነበረ ጦርነት ነበር። ከዛ ቀጥሎ ደግሞ አሁን ጦርነት አለ። እነዚህን ነገሮች በሙሉ ውስጥ ማለፍ ማለት context የሚባል ነገር ወሳኝነት አለው። ለምንድን ነው ወዲያው ያላለቀው? ወዲያው ላቀያችን አንደኛ scope ኡ፣ ሁለተኛ ደግሞ መሬት ላይ ያለው ነባራዊ ሁኔታ ማለት ነው። እና ሁሉም አገር የሄደበት context የተለያየ ነው። ለዛ ነው there is no one single shot የሚባል፣ ለሁሉም የሚሰራ ነገር የለም። Plus ደግሞ የራሳችንን በ culture of dialogue የእኛ ህብረተሰብ dialogue ላይ እንዴት ነው የሚለውን ነገር የእኛም ኮሚሽን በጣም ልብ ሊለው ይችላል፣ ያስፈልጋል። ምክንያቱም ህብረተሰባችን እንዴት ነው የተለያየ ሀሳብን በቀላሉ exercise ያደርጋሉ ወይ? ምክንያቱም የእኛ ህብረተሰብ የመቀበል ወይ የማውገዝ ነው እንጂ የማንሸራሸር ባህላችንም ከግምት ውስጥ መግባት አለበት። አንዳንዴ ስንፋቀርም ወዲያው ነው፣ ስንጣላም ወዲያው ነው። ብዙ ነገሮች አሉ on off ያሉ ነገሮች። የራስንም culture ደግሞ እንደዛው መጠቀም የሚቻልበት መንገዶች አሉ፣ ከዚህ ከ discussion ባህል አንጻር ማለት ነው። እና ምናልባት የኛን የራሳችንን context በማገናዘቡ ጥሩ ነው።
መልካም፣ እንመለስበታለን። በተለይ ከኛ ነባራዊ ሁኔታ አንጻር ምን ጥንቃቄ የሚያስፈልጋቸው ነገሮችም ካሉ እናነሳለን። አንድ ደዋይ ያሉን አሁንም መስመር ላይ። Hello፣
Hello፣
ጤና ይስጥልን። ማን ልበል?
እባላለሁ።
Hello፣
አቤት። Hello፣ አለማየሁ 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 እባላለሁ።
ማን እንበል? እንተዋወቅ። መልካም፣ አቶ አለማየሁ ከየት ነው?
ከደብረ ማርቆስ ነበር።
እሺ፣ ቀጥሉ ሀሳቦትን።
ይሄ ሀገራዊ ምክክሩ እንደ ሀገር በጣም አስፈላጊ የሆነ ጉዳይ ነው። ምክንያቱም ከዚህ ነገር ውጭ አሁን ሀገር ራሷ የምትታደግበት ምንም ነገር የለም፣ ከዚህ ከሀገራዊ ምክክር ውጭ ማለት ነው። ይሄ ደግሞ በህዝቦች መካከል ያለውን መስተጋብር፣ ሰላምን፣ አንዳንድ ነገሮችን የምንቀርፍበት መንገድ ይመስለኛል። ግን እኔ የምለው የሀገራዊ ኮሚሽኑ መንግስትን በማስተካከልና በማረም ረገድ ውስጥ ምን ያክል ሚና ይኖረዋል ነው። መንግስት የራሱን ችግሮች ስለሚኖር፣ ተፎካካሪ ፓርቲዎችም የራሳቸውን ችግር ስለሚኖራቸው ይህንን ነገር አስታርቆና
ትንሽ ድምጾትን ቢጨምሩልን አቶ አለማየሁ። Hello፣ እሺ ይቀጥሉ።
Hello፣ አይሰማም? እና አንዳንድ ችግሮች በህዝብ በመንግስትም ውስጥ አሉ። እነዚህን እንዴት እንደሚታረቁ በደንብ ግልጽ ቢሆንልን ጥሩ ነው ለማለት ያክል ነው።
መልካም፣ እናመሰግናለን።
እና የሀገራዊ ኮሚሽኑ ምን ያክል ራሱን እንትን ብሎ በእነዚህ ጉዳዮች ላይ መንግስትንም ማህበረሰቡን እንደማስተካከል የተሰጠውም ስልጣን አለ ወይ? እሱም ለማህበረሰቡ ቢብራራ ጥሩ ነው።
መልካም፣ ቆንጆ ሀሳብ ነው የሰጡን። ይከታተሉ፣ ሀሳብ ይሰጥበታል። በኋላ ላይ እንመጣለን የእሳቸው ሀሳብ ላይ። ዶክተር ስናነሳቸው የነበሩ ነገሮች ነበሩ። ከዚህ ከነባራዊ ሁኔታ አንጻር የኛ ሀገር የምክክር የውይይት ልማዳችን ከታች ጀምሮ ያሉን ነገሮች ቢኖሩም እነሱን አሳድገን ለትላልቅ አገራዊ ችግሮቻችን እንደ መፍትሄ እየተጠቀምን ነው ወይ፣ እዛ ላይ ምንድን ነው መሰራት የነበረበት የሚለውን ነገር እናያለን። ከዛ በፊት ግን ፍሬ፣ ሀገራዊ ምክክር አሁን ያስቀመጣቸው የምክክር መርሆች አሉ። እነዚህ መርሆች ከኛ context አንጻር ዶክተር ቅድም እንዳለው ምን ያክል ወሳኝ ናቸው? ለምሳሌ ሀሳብን በነጻነት መግለጽ፣ ጊዜን በአግባቡ መጠቀም፣ መከባበር የሚሉት ነገሮች እነሱ እናያቸው እስቲ መርሆች።
እሺ፣ አመሰግናለሁ። ከሱ በፊት ግን ሁለት ዶክተርም አንድ ያነሳው ነገር ስላለ እሷ ላይ comment ሀሳብ ለመስጠት ነው። የህዝቡ expectation አሁን ላይ ወይም ጥበቃ ፍላጎት በጣም በጣም ሰፊ ነው። አንድ ሁለት ጥሩ story ዎችን ለመናገር ያህል በምናደርጋቸው የምክክር መድረኮች ላይ ህዝቡ ከኛ የሚጠብቀው የአገልግሎት ነገሮችን ራሱ በመተው፣ ለምሳሌ ምግብ ሊሆን ይችላል፣ እንደው ሰዓት ቢረፍድበት እንኳን ያንን አልፎ አይ እኔ አላማዬ ይሄ የሀገራዊ ምክክር ኮሚሽን አጀንዳ ውስጥ ሀሳቤን ለመግለጽና እንደው ሀገራዊ ጉዳዮችን ለማንጸባረቅ ነው የመጣሁት እና ለእኔ ይሄ ተራ ነገር ነው ብሎ እስከ መሳተፍ ደረጃ ድረስ የደረሰበት ነው። የአዲስ አበባ case የትላንትናውም case ያንን ነው የሚያሳየው። በምናደርጋቸው ውይይቶች፣ ምክክሮች ላይ አንዳንድ የማይመቹ እንትኖች ሊፈጠሩ ይችላሉ። እነዛን ራሱ compromise አድርጎ አቻችሎ ዋናው ዓላማዬ ይሄን ሀገራዊ ምክክር ኮሚሽን ውስጥ አጀንዳዎችን በማንጸባረቅ እንደው የወከልኩትን ማህበረሰብ ይበልጥ ሀሳቡ ተደማጭ እንዲሆን ማድረግ ነው የሚሉ ነገሮች አሉ እና ይሄ በጣም ትልቅ የህዝቡን ፍላጎት የሚያሳይ ነገር ነው። ተነሳሽነቱን የሚያሳይ ነገር ነው። ይሄን ደግሞ ስንወስድ ቅድም ዶክተር እንዳለው የሌሎቹ የኤሊቱም ሊሆን ይችላል፣ የፖለቲካ አንቀሳቃሾች ሊሆኑ ይችላሉ። እነሱም በዚህ ልክ committed ሆነው ቢመጡ የሚል ነገር ነው ውስጥ ያለው ማለት ነው። ህዝቡ በዚህ ልክ ከለፋ፣ በዚህ ልክ ፍላጎቱን የሚያሳይ ከሆነ ለምንድን ነው elite ኡስ መጥቶ በዚህ ሀገራዊ ምክክር ውስጥ ተሳትፎ አድርጎ ወሳኝ የሆኑ አጀንዳዎችን የማያንጸባርቅ የሚል ነገር ነው በውስጥ ያለውና ህዝብን ነው ሁልጊዜ represent የምናደርገው የምንወክለው እና በዛ ደረጃ ይሄ በሀገራዊ ምክክር ኮሚሽን ውስጥ ተሳትፎ እየጎደለ የመጣው እወጣለሁ የሚለውም አካል ቆይቶ ሀሳቡን አንጸባርቆ የህዝቡንም ሀሳብ እያንጸባረቀ የህዝቡንም ጥበቃ expectation በዛው ልክ ተደራሽ እንዲሆን በማድረግ ረገድ committed መሆን አለበት ብዬ ነው የማስበው። ምክንያቱም ከህዝቡ ውጭ ምንም የምናገለግለው አካል የለም። ይህን ለማለት ፈልጌ ነው። እንግዲህ እነዚህ መርሆች ወሳኝ ናቸው ብለን ነው የምናስበው በሀገራዊ ምክክር ኮሚሽኑ። አንደኛው የአካታችነት መርሆቹ በደንብ መተግበር አለባቸው። የተተገበረ ነው በሁሉም መስክ በምናያቸው ስራዎች ላይ ማለት ነው። ከተሳታፊ ልየታ ጀምሮ እስካሁን አጀንዳ በማሰባሰብ ረገድ የአካታችነት መርሆቹ በጥብቅ እየተተገበሩ የመጡበት ሁኔታ ነው ያለው። ዜጎች እንግዲህ ቅድም ዶክተርም አንስቷል፣ የማንወዳቸውም ሀሳቦች ሊኖሩ ይችላሉ፣ የምንፈልጋቸውም ሀሳቦች ሊኖሩ ይችላሉ። እነዛ ሀሳቦች እኩል ተደማጭነት አግኝተው ይበልጥ የትኛው ነው ህዝቡ የሚደግፈው ሀሳብ የሚለው ነገር ነጥሮ ወጥቶ ወደ ሀገራዊ ምክክር ኮሚሽን አጀንዳነት እንዲመጣ ነው ትልቁ እሳቤውና ይሄ የመከባበር፣ ሀሳብን የማክበር፣ የማድመጥ፣ የራስንም ሀሳብ በተገቢው መንገድ የማስረጽ ትልቅ መርህ ነው ብለን ነው የምንወስደው። እንግዲህ ድምጻቸው ያልተሰማ የህብረተሰብ ክፍሎችም ይበልጥ እኩል ተሳትፎ አድርገው በዚህ ሀገራዊ ምክክር አጀንዳ የማሰባሰብ የመስጠት ሂደት ውስጥ እኩል ከሌሎቹ ጋርም ተሳትፎ የማድረጉ አንዱ ትልቁ መርህ ነው ብለን ነው የምንወስደው እና ይሄ ዜጋ ተኮር የምንለውን አካሄድ ነው አሁን የተከተልን ያለ ነው ብዬ ነው የማስበው። በዚህ ረገድ እስካሁን የሄድንበትም ሂደት በመልካም ሁኔታ ነው የምንወስደው፣ በጥሩ ሁኔታ ነው የምንወስደው። ዶክተር ቅድም ሲያነሳ የነበረው የሌሎች ሀገራትም ተሞክሮ በእርግጠኝነት ኢትዮጵያም ይሄም ተሞክሮ ነበረኝ ብላ ወደፊት የምታቀርብበትም ጊዜ ይኖራል ማለት ነው። ምክንያቱም ቅድም ዶክተር በይበልጥ ሲያስረዳ የነበረው ከታች ወደ ላይ የሚመጣ አጀንዳ ብዙ ቦታዎች አናይም። ከ grassroot level ተነስቶ ወደ ላይ የሚመጣ ሀሳብ የለም በተሞክሮ ረገድ እኛም ባየነው ሂደት ማለት ነው።
ከላይ ወደ ታች
ስለዚህ ይሄ ሂደት በአፍሪካ ደረጃ ካየነው በጣም አስተማሪ ሊሆን ይችላል ወደፊት ብለን ነው የምናስበው። በእርግጠኝነት ከተሳካም በዚህ ደረጃ ልንኮራበት የምንችለው ብለን ነው የምናስበው።
እንዲሳካ ምን እናድርግ የሚለውን እናነሳለን። አንድ ደዋይ ያሉን አሁን መስመር ላይ ሄሎ፣
ልክ ነው።
ጤና ይስጥልኝ ሃይማኖት፣ እንዴት ዋላችሁ?
ይመስገን። ማን እንበል ከየት ነው?
ወንድም ተካ እባላለሁ ከአምቦ።
መልካም ይቀጥሉ ወንድም ተካ ሀሳቡትን።
እሺ፣ በቅድሚያ ስለምሰጡት ማህበራዊ አገልግሎት ከፍተኛ አድናቆት አለኝ። እንግዲህ እንደምታውቂው በኢትዮጵያ ታሪክ ውስጥ ግጭትን የመፍታት ባህላዊ የግራስ በህዝቡ መሀል ግጭትን የመፍታት አካሄድ ነበረ በድሮ ዘመን። ነገር ግን የተወሰነ የማህበረሰብ ክፍሎች ወደ ፖለቲካው ዓለም በሚመጡበት ጊዜ ትንሽ ግጭትን በማራገብ በጠመንጃ አፈሙዝ የመፍታት አይነት አዝማሚያ ይታያል። በፊውዳሉም ስርዓት እንደምታውቂው የገዢ መደቡ እንደዚሁ በጠመንጃ ነበር የሚያምነው እና ከዚያም የኮሚኒስት ስርዓት ደግሞ ሲመጣ የመደብ ትግል በሚል ያው አንዱ ጠላትን አስወግደሽ ነው በሱ መቃብር ላይ የምትለመልም የሚል አስተሳሰብ ነው እስካሁን ይዘን የቆየ ነው። ነገር ግን ከዚህ መጥፎ አመለካከት ተምረን ወደ ምክክር ማምጣታችን በጣም ትልቅ እድገት ነው እና የምክክር ኮሚሽኑም በዚህ አንድ አመት 2 አመት ተኩል ውስጥ የሰራው ስራ በጣም ብዙ ነው። ብዙ procedure ኦችን ተከትለው ነው የተሰሩት የሚካሄዱት ያሉት። ስለዚህ እያንዳንዱ ህዝብን ወክሎ የሚቀመጥ ተወያይ በሚገባ የህዝቡን የልብ ትርታ በደንብ አንጸባርቆ ትክክለኛውን አጀንዳ አስቀርጾ ወደ ውይይት ማምጣት ይጠበቅበታል፣ እያንዳንዱ ተወካይ ማለት ነው። ስለዚህ ሄዶ በሚወከልበት ጊዜ ሄዶ በመወከሉ ብቻ ሳይሆን ምን አስተዋጽኦ አደረግኩ የሚለውን የህዝቡን አጀንዳ ይዞ እያንዳንዱ የአስተዋጽኦን ማቅረብ እንዳለበት ይሰማኛል። ሌላው እንግዲህ እንደምታውቂው በኢትዮጵያ ታሪክም በሌላውም ታሪክ ውስጥ በምናይበት ጊዜ ግጭቶች የሚፈጠሩት በተወሰነ group አነሳሽነት ነው።
አጀንዳ በመስጠት ነው። ለምሳሌ የ elite ኡ ብለን ብዙ ጊዜ እንጠራለን። ፓርቲ አደረጃጀቱ ብለን እንጠራለን። ውጭ based ውጭ እየኖሩ የውጭ ህይወታቸውን እየመሩ ደግሞ በህዝቡ ላይ ጫና የሚፈጥሩ ኃይሎች አሉ። ስለዚህ አሁንም ማህበረሰቡ ወደ ጥሩ አስተሳሰብ ቢመጣም፣ ጥሩ አጀንዳ ቢቀረጽም፣ ወደ ውይይት ቢመጣም ትንሽ የተወሰኑ ክፍሎች ተገለልን የሚሉ ኃይሎች ደግሞ በዚህ ውስጥ ካልተካተቱ ያው ተመልሶ ጭቃ ነው የሚሆነው፣ ታጥቦ ጭቃ ነው የሚሆነው። Fail እንዳያደርግ ሙሉ በሙሉ የኮሚሽኑ ስራ በአጠቃላይ ያለንበት አካሄድ ውጤታማ እንዲሆን እነዚህን ኃይሎች የምናሳትፍበትን መንገድ፣ ወደ ውይይቱ የሚመጡበትን መንገድ አጥብቆ ህዝቡ ተጽዕኖ ሊያደርግ ይገባል። መንግስትም የሚችለውን ሚና መጫወት አለበት። ኮሚሽኑም በዚሁ መልክ በውጭም ያሉ በውስጥም ያሉ ይሄንን dialogue ኡን ትንሽ የሚያጥላሉ ኃይሎች ስላሉ እነሱን የምናመጣበትን መንገድ mechanism በይበልጥ ብናሳካና የህዝቡን ፍላጎት ስራ ላይ ብናውል ውጤታማ እንሆናለን። በዚህ በኩል ደግሞ ትኩረት ይሰጥ። እያንዳንዱ ተወያይ ደግሞ የህዝብን ልብ ትርታ ይዞ ኃላፊነት እንዲወጣ ለማሳሰብ ፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን ወንድም ተካ፣ ቆንጆ ሀሳብ ነው ያነሱልን። ያው እኛም ስናነሳ የነበረው እንዲሳካ እንከን እንዳይገጥመው ሁሉም ድርሻውን ሊወስድ ይገባል የሚል ቆንጆ ሀሳብ ነው ያነሱት ወንድም ተካ። ዶክተር፣ ወደ ማጠቃለያ ሀሳብ ከመሄዳችን በፊት ስለ መርሆች እያነሳን ነበረ፣ ፍሬ ያነሳው ሀሳብ ነበር እና ቅድም የተነሱ ነገሮች ነበሩ። ከዚህ ከኛ context፣ ከኛ ነባራዊ ሁኔታ አንጻር ጥንቃቄ የሚሹ ነገሮች ምንድን ናቸው? ለምሳሌ የጥላቻ ንግግር ማድረግ አንድ የማይፈቀዱ ነገሮች መካከል አንዱ ናቸው እና ይህንን የሚመስሉ ሌሎችም ትኩረት ሊሰጣቸው ይገባል የምትላቸው ነገሮች ካሉ።
Okay፣ መጨረሻ ያቆምንባት ቦታ ላይ ልቀጥልና አጠር አድርገዋለሁ። እስካሁን ያወራናቸው በሀገር ውስጥ ሊያጋጥሙ የሚችሉ challenge ኦች ናቸው፣ ወይም ደግሞ መነሻቸው ከሀገር የሆነ በተለይ ቅድም እንዳነሳነው ከ elite ኡ ጠያቂያችንም በጣም ደስ በሚል ሁኔታ ያብራሩት ነገሮች ከዛው ጋር የሚገናኙ ናቸው። እንደ ሀገር የነበረብን ታሪክ ጥሎ መነሳት፣ conspiracy ምናምን የነበረበት ስለነበረ ማለት ነው። እና ከውጭ ደግሞ ትልቅ አንድ ጉዳይ አለ፣ በጣም አትኩሮት የሚያስፈልገው ነገር ማለት ነው። እሱ ደግሞ ምንድን ነው የሚባለው? እነዚህ regional እና international የሆኑ support እንሰጣለን ብለው የሚመጡ አካላት አሉ። እነዚህ አካላት opportunity ም ናቸው፣ threat ም ናቸው። በአፍሪካ ውስጥ በተደረጉት እንደዚሁም በ Middle East በተደረጉት national dialogue ኦች including የመን በሙሉ አጀንዳ አስተው፣ የህዝብን አጀንዳ አስተው የራሳቸውን አጀንዳ ስለጫኑ የየመንም ቅድም እንዳልኩሽ ተደንቆ የነበረውም መጨረሻ ውድቀት የሆነበት ምክንያት የእነሱ ስራ ነው። ያ ስራው ምንድን ነው? በ support በ technical support ስም ነው የሚገቡት። ከዛ መጨረሻ ላይ own ያደረጉት ባለቤት ይሆናል። National dialogue ወይም በእንግሊዝኛ national dialogues የሚባለው ምክክር አገራዊ ነው። መጀመሪያ ባለቤቱ አገሪቷ ብቻ መሆን አለባት። አለበለዛ ያ የህዝብ አጀንዳ ይቀርና የ UN አጀንዳ ወይም ደግሞ የአንዱ region አጀንዳ ይሆናል። And then ህብረተሰብ ሊገዛው አይችልም። ትልቁ chaos ነው የሚመጣው እና እንደ ኢትዮጵያ ከሌሎቹ fail ያደረጉ የአፍሪካ አገራት፣ ቅድም ፍሬ ስላነሳ ነው፣ የሀገራት የምንማረውና ጥሩ ሞዴል ልንሆን የምንችለው ማለት ነው። ይሄን ነገር በደንብ ስንከላከል ነው መጀመሪያ። We don't push them and we don't invite them ያን ያህል ማለት ነው። ያ ምንድን ነው? Technical support ችግር የለውም እንቀበላለን። Financial support ልንቀበል እንችላለን። ግን እጅ የመጠምዘዝ ነገር እኛ እናውቃለን። የብዙ ሀገር እንትን እንደዚህ ነው። ብዙ ደግሞ እነዚህ የውጭ እንትኖች የሚያተኩሩት ሰላሙ ላይ ነው እንጂ justice ኡ ላይ አያተኩሩም። ጊዜያዊ ማረጋጋት፣ ማዳፈን እሳትን ምናምን የተነሳንበት ደግሞ በደንብ open ሆኖ grassroot በጣም deep in society ያለውን ነገር እንትን የማድረግ ስለሆነ፣ ስለዚህ በተቻለ መጠን ከውጭ ያለውንም challenge systematically manage ማድረግ አለብን ብዬ ይህን ሳልናገር አልሄድም ብዬ።
መልካም። አንድ የመጨረሻ ስልክ እናስተናግድና ወደ ማጠቃለያ ሀሳብ እንሄዳለን። ሄሎ ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል እንታወቅ?
አማኑኤል እባላለሁ ከባህር ዳር።
መልካም አማኑኤል፣ ሀሳብ መቀጠል ትችላለህ።
በጣም ጥሩ። እንግዲህ የሀገራዊ ምክክር ይሄ ነገር መጀመሩ በጣም ሁላችንም የምንደግፈው ነገር ነው። እኔ ባለሁበትም በባህር ዳር እኔ በማገለግልበት ቤተክርስቲያን ውስጥም የምንጸልይበት ነገር ነው። Specific አድርገን እንዲሁ ስለ ሀገራችን ሰላም ብቻ ሳይሆን ይሄን ኮሚሽንም በደንብ እግዚአብሔር እንዲረዳ የምንጸልይበት ነገር ነው። ስለዚህ ሁላችንም ልንተባበረው የሚገባ እንደው ስጋት የሆነብኝ ነገር አንድ ሁላችን የምናስበው የሚገባውን ነገር አንድ ላንሳል ብዬ ነው። እሱም ነገር ማነሳው ነገር ምንድን ነው? የ self image ኣችን እንደ ሀገር ራሳችን የምናይበት መልኩና ደግሞ reality ያችን ተቃራኒ እንዳይሆንብን አስተያየት የምንሰጠው ሰዎች፣ አጀንዳ የምናሰባስብ ሰዎች ሁሉ ይሄን ነገር ግንዛቤ ውስጥ እንድናስገባ ፈልጌ ነው። ምክንያቱም ትክክለኛ ፈውስ ለማግኘት ህመማችንን በስነ ስርዓት መግለጽ ይጠበቅብናል። ስለዚህ አንዳንዴ እኛ የሃይማኖተኛ ሀገር ነን ብለን አስበን ግን ደግሞ ተግባራችንን ሃይማኖተኛ ሀገር የሚጠበቅ አይደለም። ሀገራችንና ክልላችን እንወዳለን እንላለን። ከዛ ደግሞ ግብር እንኳን በስርዓት አንከፍልም። ልክ እንደዚህ ነገሮች ተቃርኖዎች በጣም ሊጎዱት ስለሚችሉ በስነ ስርዓት ህመማችንን አውጥተን ራሳችን መገመት reality ያችንን ማሳየት የሚጠበቅብን ይመስለኛል። እና ከዚህ አንጻር እንዲያው የእናንተን ማስተያየት በዚሁ አንጻር ለመስማት ያክል ነው። አመሰግናለሁ።
በጣም ቆንጆ ሀሳብ ነው አማኑኤል፣ በጣም እናመሰግናለን። ደዋዮቻችን ብዙ ሀሳቦችን አንስተዋል። አንደኛ እዛ ያሉት አሁን ምክክሩን እያደረጉ ያሉ አጀንዳ እያሰባሰቡ ያሉት ሰዎች ድምጽ ሊሆኑን ይገባል የሚል እምነትም የተጣለባቸው አደራም ጭምር ነው። አሁንም ደዋያችን አማኑኤል የሚያነሳው የምናስበውና በነባራዊ ሁኔታ ያለነው የሆነው ነገር ተቃራኒ እንዳይሆንብን ትክክለኛ ህመማችን ማውጣት አለበት የሚል ነገር አነሳና ጠቅለል ስናደርገው ግን ተሳታፊዎችም ሌላው ማህበረሰብ መንግስት የምንለው አንድ ባለ ድርሻ አካል ስለሆነ ኮሚሽኑን በአጠቃላይ ምን ይጠበቅባቸዋል የሚለውን ነገር አጠር አጠር አድርጋችሁ አንሱልን።
እሺ፣ አመሰግናለሁ። ምናልባት የተወሰነች ሰከንድ ከሰጠሽኝ የዶክተር ያነሳው ላይ የውጭ ሀገራት involvement ወይም ጣልቃ ገብነት በምን ያህል መጠን እንትን አድርጋችኋል የሚል ነገር አለና ኮሚሽኑ አንድ ጥሩ ዲስፕሊን ያራመደው የ donors ጋር ያለው relationship ወይም ደግሞ ግንኙነት ነው።
መልካም፣ እሺ፣
በምንም ተአምር የሀገራዊ ምክክሩ አጀንዳ የሚጠልፍ መሆን እንደሌለበት በመተማመን አስተዋጽኦአቸውም በሀገራዊ ምክክር ኮሚሽኑ አሰራርና መመሪያ መሰረት ሆኖ እንዲተገበር አድርጓልና በዚህ ረገድ ጥሩ practice ነው ያለው። በኮሚሽኑ በኩል የሚመጡ resource ኦች፣ ድጋፎች ይበልጥ ሀገራዊ ምክክሩን ለማሳለጥ ብቻ ላይ እንዲውል ታስቦ ነው የሚደረገው። በተረፈ ግን አገራዊ ምክክሩ የሚሄድበትን አቅጣጫ ወይም direction የሚያስት እንዳይሆን በትልቅ ዲሲፕሊንና ጥንቃቄ እየተሰራበት ያለበት ሁኔታ ነውና በዚህ ረገድ ጥሩ ልምድ አለ ብዬ ነው የማስበው እስካሁን ባለው አካሄድ።
መልካም።
ይህን ካልኩ በኋላ ምናልባት ወደ እንትኑ ልመለስና ሁሉም ባለድርሻ አካላት እኩል አስተዋጽኦ አላቸው ብለን ነው የምናስበው እንደ ሀገራዊ ምክክር ኮሚሽን። ይሄ ምክክር ለአንዱ የመጣ ምክክር አይደለም። I think አሁን ያለንበትም በጣም critical የሆነ situation ታሳቢ መደረግ አለበት ብዬ ነው የማስበው። ወቅታዊ ሁኔታዎች አስገዳጆች ናቸው ወደ አንድ መድረክ እንድንመጣ ማለት ነው። ወደ ሀገራዊ ምክክር ካልመጣን፣ ሀሳቦቻቸውን አጀንዳዎቻችንን ይዘን ወደ ጠረጴዛ ካልመጣን እጅግ ፈታኝ ቦታ ላይ ነው የምንወድቀው ብለን ነው የምናስበው። ስለዚህ ይሄ የመጣው እድል ሁሉም አካላት ተንከባክቦት ማስቀጠል አለባቸው ብዬ ነው የማስበው። ቅድም አድማጮችም ሲናገሩ እንደነበረው ከህብረተሰቡ ምን ይጠበቃል የሚል ነገር ነው። ህብረተሰቡ አሁን የመጣውን እድል መቼም አናገኘውም ብዬ ነው የማስበው። ይበልጥ ተሳታፊ በመሆን አጀንዳዎችን ከታችኛው የህብረተሰብ ክፍል የመጡ አጀንዳዎችን ለሀገራዊ ምክክር ኮሚሽኑ በማምጣት በተለያዩ አግባቦች በማድረስ ወይም በመላክ ተሳትፎ እንዲያጠናክር ነው አደራ የምንለው ወይም መልእክታችንን የምናስተላልፈው። መንግስት፣ አስፈጻሚ አካል፣ ባለድርሻ አካላት፣ ፖለቲካ ፓርቲዎች፣ የዚች ሀገር ተዋናያኖች የምንላቸው ይህ ሀገራዊ ምክክር ወሳኝ ነው ብለን ነው የምናስበው። ከዚህ በኋላ ሁለት ሶስት እድሎች ላናገኝ እንችላለን። ይሄ ብቸኛ ዋናው እድል ነው ብለን ነው የምናስበው። ሰው በዚህ እድል ውስጥ ተገኝተን አጀንዳዎቻችንንም በማስረጽ ለኮሚሽኑ በማስገባት ይበልጥ አካታች ለሆነው ሀገራዊ ምክክር እንረባረብ ነው የምለው። እንግዲህ no one left የሚል ነገር ነው። ማንም መቅረት የለበትም ብለን ነው የምናስበው። በተለያዩ አውዶች ለማስረጽ እንደፈለግ ነው የታጠቀውም ያልታጠቀውም የህብረተሰብ ክፍል ዜጎች በዚህ ሀገራዊ ምክክር ኮሚሽኑ ተሳትፏቸውን እንዲያረጋግጡልን ነው የምንፈልገው። ይሄ የሀገራዊ ምክክር ኮሚሽን dialogue የተሟላ ነው የምንለው እነዚህ አካላት ሲካተቱ፣ አስተዋጽኦ ሲያደርጉ ወይም አጀንዳዎቻቸውን ሲያመጡ ነው ብለን ነው የምናስበው።
ያካትት።
ስለዚህ ለሁሉም ነው ጥሪያችንን የምናስተላልፈው።
መልካም ዶክተር፣ ማጠቃለያ ሀሳብህን ጠቅለል አድርገህ ባጭሩ፣ በተለይ አሁን ሶስተኛው ምዕራፍ ላይ እየተደረገ ያለው አጀንዳ ማሰባሰብ ምዕራፍ ወይም ውይይት የሁላችንም ህመም የሆነ አጀንዳ፣ የሁላችንም ሀገራዊ ጉዳይ የሆኑ ሀሳቦች ነጥረው እንዲወጡ ምንድን ነው መደረግ ያለበት የሚለውን ሀሳብ ስጥበት።
Okay፣ ምናልባት እንደ summary ም ብቻ ሳይሆን ምናልባት respond ከማድረግም አንጻር ከባህር ዳር ያነሱት ሰውዬ በጣም ደስ የሚል ጥያቄ ነው። ይሄ የባለድርሻ እነዚህ significant personalities የሚባሉ elite የሚባሉ ሰዎች ምንድን ነው role ኣቸው የሚሆነው በዚህ በአጀንዳ ተሰሚነት ያላቸው አካላት? እኔ አሁን elite ስል የሃይማኖት መሪም፣ የ military መሪም፣ የትምህርት መሪም ነው። እነዚህ ሰዎች ቅድም እንደተነሳው ከባህር ዳር ምንድን ነው የሚያሳዩት ነገርና የሚሆነው ነገር ማንነታቸው ምናምን እያሉ ያነሳሉ። የገለጹበት መንገድ ትንሽ ለየት ሊል ይችላል። ግን ባጭሩ ስናገረው ምንድን ነው መጀመሪያ ማወቅ ያለብን ነገር በእነዚህ ሰዎች አልፈናል፣ ችግራችንን አልፈታንም። እነሱም እንደ ህዝብ አካል entertain ማድረግ አስፈላጊ ነው። ግን በዛው dictate የሚደረግ ከሆነ ማንነታቸውና የሆኑት የተባለው ነገር ጋር ማለት ነው። Well፣ የሃይማኖት መሪ አስፈላጊ ነው። ፕሮፌሰር አስፈላጊ ሊሆን ይችላል። የፖለቲካ ፓርቲ መሪ አስፈላጊ ሊሆን ይችላል። ግን እዚህ ጋር grassroot ሲሆን ማለት ነው በአካባቢው ያለውን ሰው የሚያውቀውን ሰው ነው መምረጥ ያለበት። Elite አይደለ፣ የሃይማኖት elite ኡን ሳይሆን በአካባቢው ያለውን ቄስ ወይም ፓስተር ሊሆን ይችላል የሚያውቀውን፣ ምክንያቱም የሚያምነውን facilitator ሊያደርግ ይችላል። እነሱ እሱን ወክለው እንዲናገሩ ሊያደርግ ይችላል። ምክንያቱም እሱ evidence አጠገቡ ያለው ሰው በሃይማኖትም ቢሆን በፖለቲካም ቢሆን በትምህርትም ቢሆን በአካባቢው የተከበረ እንደዚህ አይነት ሰዎችን ነው። ለዛ ነው grassroot ሲባል በአካባቢው ያለ የሃይማኖት መሪ ሊሆን ይችላል። በጣም ከማውቀው remote ካለው ማለት ነው። ብዙ ጊዜ high level ላይ ያሉትን የምናስተናግድበት መንገድ grassroot ከሆነ የምንሄደው እዚህ ጋር ልብ ልንል ይችላል። ምክንያቱም አንደኛ remote ነው ከዛ ሰውዬ ለዛ በቴሌቪዥን የሚናገረውና በአካባቢው ህብረተሰቡ የሚያውቀው የተለያየ ስለሚሆን ማለት ነው። እና elite ኦች እና እነዚህ remote የሆኑ ሰዎች personal figure ትልልቅ figure ኦችን በዚህ መንገድ manage ማድረግ ይቻላል ብዬ አስባለሁ።
መልካም ዶክተር አንተነህ ጸጋዬ ከአዲስ አበባ ዩኒቨርሲቲ እንዲሁም አቶ ፍሬሰናይ ገበየሁ ከሀገራዊ ምክክር ኮሚሽን ስለ ጊዜያችሁም ስለ ሀሳባችሁም ከልብ አመሰግናለሁኝ።
Thank you።
እናመሰግናለን።
አመሰግናለሁ።
ውድ ተመልካቾች፣ እናንተም በያላችሁበት ሆናችሁ በዛሬው ዳጉ ውይይታችን የሀገራዊ ምክክር ሶስተኛው ምዕራፍ የምክክር ሂደት ላይ ጠለቅ ያለ ውይይት አድርገናል። በቀጣይ ቀናት በተለይ አዲስ አበባ ላይ እየተደረገ ያለውን የአጀንዳ ማሰባሰብ ምዕራፍ ምን ላይ ነው፣ በተጨባጭ ምን እየተደረገ ነው የሚሉትን ተከታታይ መረጃዎችን ወደ እናንተ የምናደርስ ይሆናል። ከዛሬው ዳጉ ውይይት ጋር ሃይማኖት ገነነ ነበርኩ። መልካም ጊዜ ይሁንላችሁ።